Think ይመስለኛል real የሆነ ነገር ስለሆነ ነው ብዬ ነው የማስበው።
የመጀመሪያ ስራሽን ስታገኝ የነበረው ሁኔታ ምን ይመስል ነበረ? እዚህ ሀገር ወድቀሽ ስትነሺ ራስሽን ካላነሳሽ እንደወደቅሽ ነው የምትቀሪው።
በትክክል።
መነሳት እንደምትችይ ደግሞ የምታውቂው ከተነሳሽ በኋላ ነው። ለሚቀጥለው መውደቅ አትፈሪም። ስደት ላይ አንድና አንድ ለራስሽ ያለሽው አንቺ ብቻ ነሽ። በተለይ ደግሞ እዚህ ሀገር ስትኖሪ፣ አገሪቷ እንግዲህ እንደምናውቃት ሰባት ኤሚሬቶች ናቸው። በተለይ በተለይ ደግሞ ዱባይ ላይ ከሆነ የምትኖሪውና የምትሰሪው ሁሉም ሰው በየራሱ መንገድ busy ነው። እንደውም ትንሽ ወጣ ስትይ ወደ ራስ አልኼማ፣ አቡዳቢ፣ አልዓይን ምናምን ሲሆን community ው still like የኢትዮጵያን community አይነት feeling አለው። እዚህ ግን ሲሆን ሁሉም ሰው routine ኑ የተለያየ ነው። የሆነ ሰው የማታ shift ነው፣ የሆነ ሰው የቀን ነው። ሁሉም ሰው ሩጫ ላይ ነው እና የምትፈርጅበት ሰው እንኳን አታገኝም። ሁሉም ሰው በየራሱ መንገድ busy ነው።
ከቤቴ የወጣሁት በ16 ዓመቴ ነው ከቤተሰቦቼ ቤት፣ ራሴን ካልቻልኩኝ ብዬ ማለት ነው። ምንም ነገር ሆኜ ምናምን አይደለም። እንዴት ነው አሁን ጠግባ ወጣች የሚባል አይነት ነገር አለ። እንደዛ አይነት ነገር ና ይሄ በራስሽ በቃ life ን ለማሸነፍ መሞከር እዚህ ስደት ላይ የጀመርኩት ነገር አይደለም። ሲመረኝ ሲመረኝ ነው የወጣሁት።
እርግጠኛ ነኝ እንደጀመርሽ 2-3 ወር እንኳን ስትቆይ ይመራል። ግን በቃኝ ያልሽበት moment ምንድን ነው? እንደዚህ አይነት ርዕስ አወራለሁ ብዬ አስቤ አላቅም ነበረ።
እንዴት ነው ራሴ ላይ መስራት የምትይ ወይም ደግሞ ይሄ self development ብለሽ የምታስቢው ነገር የዛኔ ነው የጀመርኩት ራሴ ላይ። እኛ ግን በጣም ሰውን ምን አለው የለውም በሚለው ነገር በጣም judge እናደርጋለን። አንድ የተረዳሁት ነገር ምንድነው፣ life በጣም surprise ያደርግሻል።
ሰላም እንደምናላችሁ፣ ከሰልማ ጋር ዛሬም ተጀምሯል። በአዲስ ክፍል በአዲስ እንግዳ ዛሬም የምትወዱትን genuine የሆነ ብዙ ተወዳጅ audience family ያላትን እንግዳ ይዤላችሁ ቀርቤያለሁ። ጄሪ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። Thank you ሰላም for the invite።
አክብረሽኝ ደግሞ እዚህ ድረስ ስለመጣሽ በጣም አመሰግናለሁ።
አመሰግናለሁ።
ቲክቶክ ላይ እንግዲህ የቲክቶክ audience ኣቸው ብዙ ሰፊ ያልሆነ ግን ደግሞ የእውነት like family የሆነ genuine የሆነ supporter እና እንደ ቤተሰብ የሆነ ተከታይ ካላቸው ሰዎች ከምላቸው ውስጥ አንዱ አንቺ ነሽ። የቲክቶክ እንኳን content ኦችሽን ሳያቸው የት ጠፍተሽ ነበረ፣ መጥፋትሽን notice የሚያደርግ፣ ምትሰሪውን ስራ የሚከታተል፣ አንቺን support ለማድረግ በጣም ready የሆነ ተከታይ ነው ያለሽ እና ያስቀናኛል audience ሽ። ጄሪ ምን ብትሰራ ነው እንደዚህ አይነት audience ያላት?
I think ይመስለኛል real የሆነ ነገር ስለሆነ ነው ብዬ ነው የማስበው። ማለት የማቀርበው ወይ የማሳየው ነገር ምንም የተደበቀ ነገር የለውም። ራሴን ሆኜ ነው የምቀርበው። ከ filter አንጻር እንኳን ብታስቢ ምንም የምጠቀመው ነገር የለም። እና እኔ ሌላ ሰው ላይ የማየው የማልወዳቸው ብዙ ነገሮች አሉ። ማለት ያልሆነውን ሆነን የመገኘት አይነት ሁኔታ እና ያ ነገር ብዙ ጊዜ እኔ ይሰማኝ የነበረው insecurity አይነት ነገር ወይ ደግሞ የሰዎችን life ታይና የራስሽን አይተሽ ያንን ነገር ማወዳደር አለ። ስለዚህ እኔ like እኔን ሰዎች እያዩ ያልኖርኩትን ኑሮ እየኖርኩኝ ሌላ ሰው I don't wanna feel them እንደዛ አይነት ስሜት እንዲሰማቸው ስለማልፈልግ ራሴ መሆን ይመስለኛል። ያን ነገር በጣም ብዙ ሰው relate ስለሚያደርገውና አሁን ላይ በጣም ብዙ ያጣነው ነገር ብዬ አስባለሁ። እና I think ይመስለኛል።
እስኪ ጄሪ፣ ከስደት በፊት ጄሪ ማናት? ጄሪስ ትክክለኛ ስሟ ማን ነው?
ጄሪ ከስደት በፊት በጣም ረጅም ጊዜ እኔ ራሱ ብዙ አላስታውሳትም ማለት እችላለሁ። እዚህ ሀገር ከመጣሁኝ አሁን 9 ዓመት I think ሆኖኛል ይመስለኛል። ረጅም ጊዜ ነው። 25 ዓመት እያለሁ ነው የመጣሁት። Which is ራሴን 20 ውስጥ ሳስበው በጣም ረጅም ጊዜ ነው መስሎ የሚሰማኝ። ግን ኢትዮጵያ ውስጥ የነበረኝ ህይወት ሁሌም ሰራተኛ ነኝ እኔ፣ ራሴን ሳስታውሰው በዛ ነው። ሁሌም ሰራተኛ ነኝ። ሁሌም ራሴን ችዬ የምኖር ሰው ነኝ። እዚህም ሩጫ ነው፣ እዛም ሩጫ ነው። እና የነበረኝ life እዚህ ከነበረው ያን ያህል የሚለይ አይደለም። በስራ ላይ ነው ያሳለፍኩት። እዚህም እንደመጣው ያንን ነገር ነው ያለው።
ጄሪስ ስሟ ማን ነው?
ጄሪ ትክክለኛ ስሟ ኢየሩሳሌም ድንቁ ይባላል።
ኢየሩሳሌም ወይም ጄሪ እንግዲህ በ content ስሟ እንደምናውቃት ጄሪ ናት። ጄሪ፣ ወደ ስደት ዓለም ከመጣሽ በኋላ እንዴት አገኘሽ?
እውነት ለመናገር አልጠላሁትም ወይም ደግሞ አልከበደኝም።
እንደውም ከኖርኩኝ ከለመድኩት በኋላ ነው የከበደኝ እንጂ ስመጣ ቀላል ሆኖ ያገኘሁት። ያን ያህል ብዙ ስራ ለማግኘትም አልለፋሁም ይመስለኛል። 2 ወር ነው የቆየሁት like ስራ ሳላገኝ። ከዛ አገኘሁ። Like mall ነው የገባሁት። የመጀመሪያ ስራ የነበረው ዱባይ ሞል ነበር። ስለዚህ ከዛ በኋላ like ላለፉት maybe 5 years life ለእኔ ጥሩ ነበር ከመጣሁም ጊዜ ጀምሮ ማለት ነው። እና ያን ያህል አልከበደኝም።
የመጣሽበት መንገድ ምን ነበረ? ቀጥታ ወደ sales ስራ ነው የገባሽው?
አዎ።
Sales ስራ እስክትጀምሪ ድረስ ያለው process እንዴት ይመስል ነበር? አመጣጥሽ መጀመሪያ የመጣሽው በምን ነበረ?
በ normal visit visa ነበር የመጣሁት። Like የ3 ወር ነበረ የዛኔ visit visa። ያው እንደ ማንኛውም ሰው like ቤት ተከራይተሽ ስራ ትፈልጊያለሽ እና ያንን ነገር ነው ያደረኩት። ቀላል አልነበረም። ያን 2 ወርም ስልሽ like ከኢትዮጵያ ስትመጪ ብሩ እዚህ ያን ያህል ዋጋ ስለሌለው ቀላሉ አላለሽም። ያችን 2 ወርም የሚከብድሽ ነገር አለ። ግን ረጅም ጊዜ ሌላ ሰው ስራ ለመፈለግ እንደለፋው ለፋሁኝ አይደለም። ቶሎ ስላገኘሁኝ ጥሩ ነገር ነው የገጠመኝ ብዬ ነው የምለው።
Okay፣ እንደመጣሽ አንቺ ቀጥታ ወደ sales ስራ ነበር የገባሽው?
አዎ።
ያንን መንገድ እንዴት አወቅሽው?
ከዚህ በፊት ዱባይ መጥቼ ነበር። እዚህ ላይ ጠቅላላ ከመምጣቴ በፊት የመጀመሪያ ጊዜ መጥቼ ነበር። I think ለ10 ቀን እንደዛ ነገር ብቻ። እና የዛኔ ያው ታያለሽ እንዴት like ሰው እንደሚኖር የሚመስለን የነበረው፣ እኔ በራሴ የሚመስለኝ የነበረው በፊት ላይ ኢትዮጵያ ሆነሽ አረብ ሀገር አረብ ሀገር ሲባል የነበረው ነገር የምትሰሚው ጥሩ ያልሆነ ነገር አለና ውስጥሽ የሆነ የሚያድር ፍራቻ አለ አይደለ? እኔም ውስጥ የነበረው ያ ነገር ነበር። እና ለዱባይ like ለንግድ እንሂድ ሲሉ ነው እኔም ጓደኞቼ ጋር የመጣሁት። እና ያለውን ነገር ሳየው እንደዛ አይደለም። Like መኖር ከፈለግሽ እንደ ማንኛውም ሰው ሆነሽ መኖር ትችያለሽ። Like ኢትዮጵያ ከተመለስኩኝ በኋላ እሄዳለሁ ብዬ አስቤ አይደለም የመጣሁት። Just በአጋጣሚ ነው። እዛ የሆነ ነገር like ውስጥ ነበርኩኝ። ያ ነገር ስላልተሳካ ለምን አትሄጂም ዱባይ የሚል ሀሳብ ከኔም አይደለም ከጓደኞቼ የመጣ ሀሳብ ነው። በቃ እሺ ልሂድ። Like በ15 ቀን አሰብነው አወራነው። ከዛ ቪዛ ወጣ፣ ተነስቼ መጣሁኝ።
ከመጣሽ በኋላስ እንዴት ነበረ?
እውነት እኔ እንኳን መጣሁ ነው የምለው። ብዙ ነገር ተምሬያለሁ በህይወት። I think ማደግም ሊሆን ይችላል። ግን እንኳን መጣሁ ነው የምለው። ብዙ challenge ታያለሽ ስትርቂ፣ ሰው እንዴት እንደሚሰራ፣ ሰው እንዴት ለስራ ክብር እንዳለው፣ የተለያየ culture ስታይ ብዙ ነገሮችን open mind ሆነሽ እንድታስቢ ያደርግሻል። እና ከዛ ከዛ ነገር አንጻር እንኳን መጣሁ ነው የምለው። ምክንያቱም እዚህ ባልመጣ I don't know በፊት በነበረኝ የኔ ባህሪ or ደግሞ በነበረኝ life ዛሬ ላይ ምን አይነት ሰው ልሆን እንደምችል አላውቅም። ስለዚህ ደስተኛ ነኝ በመምጣቴ።
ደስተኛ እንድትሆኝ ካደረጉሽ ነገራቶች ውስጥ አንዱ ምን ይመስልሻል?
ምናልባት ለሰው ላይመስል ይችላል፣ ግን ችግርን ማየት ብዬ አስባለሁ።
ደስተኛ
ችግርን ማየት ጠንካራ ያደርግሻል። ያ ጥንካሬ ያለኝ በራሴ መተማመን ያ ነገር ደስተኛ ያደርገኛል።
እሱን እንዴት ነው ልታውቂው የቻልሽው? እንዴት discover አረግሽው? በራስ መተማመንን ራስ ማወቅ እንዴት ነው?
መጀመሪያ I think ራስሽን ለማወቅ ወይም ደግሞ ራስሽን ለማግኘት የሆነ ራስሽን ማጣት አለብሽ ብዬ ነው የምለው። ስታጪው ነው የሆነ ስለመፈለግ የምታስቢው። እና እኔ ራሴን አውቄው አላቅም ማለት እችላለሁ። እድሜን ሙሉ በተለይ ደግሞ 20ዎቹ እድሜ ላይ ስትሆኝ አብዛኞቻችን የምናሳልፈው ነገር ነው፣ የምናስበው ነገር ነው። ይሄ ህይወቴ ምን እንደምፈልግ አላቅም፣ ወዴት እንደሚሄድ አላቅም የሚለው ነገር። እና የኔም ህይወት ያ ነበረ። እዚህም ከመጣሁ በኋላ I think እኔ ለመጀመሪያ ጊዜ ቆም ብዬ ማሰብ የጀመርኩ 35 ሲሞላኝ ነው። እና አብዛኛው ሰው እንደሚያስበው እና ከዛ የሆነ በጣም confused ከሆነ አስተሳሰብ ቆም ብዬ ነው like ምንድነው የምፈልገው የሚለውን ነገር እንድጠይቅና ከዛ አልፎ ደግሞ ተመሳሳይ ህይወት ስትኖሪ ይሄ ነገር ለምንድነው የማይቀየር ብለሽ ታስቢያለሽ። እና ከዛ ነገር አንፃር የሆነ ነገሮችን መሞከር ስትፈልጊ፣ ችግርን ስታይ፣ የሆነ ነገሮችን ስትሞክሪ፣ ስታልፊ የዛኔ የሆነ የራስሽ የውስጥሽ ጥንካሬ እየበረታ ይመጣል። እኔ በራሴ ያየሁት ነገር ያንን ነው። ምክንያቱም የሆነ ነገር ተቸግሬ የሆነ ነገር ወድቄ ማንም ያነሳኝ ሰው or ደግሞ chance የሰጠኝ ምንም አይነት ነገር ስለሌለ እያንዳንዱ ነገር ያገኘሁት በራሴ ነው። ያጣኋቸውም ነገሮችም ቢሆን ከወደኩበትም ቦታ ቢሆን ራሴ ያነሳሁት ራሴ ስለሆንኩኝ ያ ነገር በራሴ ራሴ ላይ እምነት እንዲኖረኝ አድርጎኛልና ያን ነገር እወደዋለሁ።
እዚህ ሀገር ወድቀሽ ስትነሺ ራስሽን ካላነሳሽ እንደወደቅሽ ነው የምትቀሪው።
በትክክል።
መነሳት እንደምትችይ ደግሞ የምታውቂው ከተነሳሽ በኋላ ነው። ለሚቀጥለው መውደቅ አትፈሪም። ስደት ላይ አንድና አንድ ለራስሽ ያለሽው አንቺ ብቻ ነሽ። በተለይ ደግሞ እዚህ ሀገር ስትኖሪ፣ አገሪቷ እንግዲህ እንደምናውቃት ሰባት ኤሚሬቶች ናቸው። በተለይ በተለይ ደግሞ ዱባይ ላይ ከሆነ የምትኖሪው እና የምትሰሪው ሁሉም ሰው በየራሱ መንገድ busy ነው። እንደውም ትንሽ ወጣ ስትይ ወደ ራስ አልኼማ፣ አቡዳቢ፣ አልዐይን ምናምን ሲሆን community ው still like የ Ethiopian community አይነት feeling አለው። እዚህ ግን ሲሆን ሁሉም ሰው routine ኑ የተለያየ ነው። የሆነ ሰው የማታ shift ነው፣ የሆነ ሰው የቀን ነው። ሁሉም ሰው ሩጫ ላይ ነው እና የምትፈርጅበት ሰው እንኳን አታገኝም። ሁሉም ሰው በየራሱ መንገድ busy ነው። የመተጋገዝ፣ አብሮ የመሆን፣ የ family ወይ የጓደኛ፣ genuine የሆነ ጓደኛ የምትፈጥሪበትና connection የምታገኝበት መንገድ በጣም ጥቂት ነው። የብቸኝነቱ ነገርስ ላይ ከኢትዮጵያ ከቤተሰብ ወጥተሽ አገር ቀይረሽም ኑሮውን እየገፋሽም እየወደቅሽ እየተነሳሽም ራስሽን እያነሳሽም ብቻ መሆኑን እንዴት ተጋፈጥሽው? እንዴት ተጓዝሽው?
በተፈጥሮ ያን ያህል ብቸኝነት የሚሰማኝ ሰው አይደለሁም ብል ማጋነን አይሆንብኝም ብዬ ነው የምለው። ወይ የመጣሁበት አመጣጥ፣ ያደግኩት አስተዳደግ ሊሆን ይችላል። ከቤቴ የወጣሁት በ16 ዓመቴ ነው ከቤተሰቦቼ ቤት፣ ራሴን ካልቻልኩኝ ብዬ ማለት ነው። ምንም ነገር ሆኜ ምናምን አይደለም። እንዴት ነው አሁን ጠግባ ወጣች የሚባል አይነት ነገር አለ፣ እንደዛ አይነት ነገር ና ይሄ በራስሽ በቃ life ን ለማሸነፍ መሞከር እዚህ ስደት ላይ የጀመርኩት ነገር አይደለም። ስለዚህ ያን ያህል ብቸኝነት ይሰማኛል ወይም ደግሞ የሰው ማጣት ያስቸግረኛል ወይ ደግሞ አስቸግሮኛል አልልሽም። ግን of course ጊዜያቶች አሉ በጣም ሲከፋሽ፣ ወይኔ የሆነ እኮ ሰው ቢኖረኝ፣ ብዙ የማስባቸው ነገሮች አሉ። ሰው ቢኖረኝ ትያለሽ፣ የሆነ የራሴ የሆነ ቤተሰብ ቢኖረኝ ብለሽ የምታስቢበት ጊዜ ይኖራል። በጣም አሉ ጊዜያቶች ብቸኝነት በጣም የሚሰማኝ ጊዜ። ግን ምንድነው reality ውን ትመለከቻለሽ። በቃ እዚህ ጋር የምፈልገው ነገር የለኝም። ስለዚህ ያለኝ አማራጭ ምንድን ነው? ያን ነገር accept አድርጎ መቀጠል ነው። እኔ የማየው እንደዛ ነው።
ነገራቶችን መቀበል ስንል እስኪ አሁን ለምሳሌ የመጀመሪያው ስራሽ እንደመጣሽ የገባሽበትን ስራ እንየውና እንግዲህ በስራ አለም ላይ ኢትዮጵያም እንደነገርሽኝ እየሰራሽ ነበረ፣ ሁልጊዜ እየሰራሽ ነው የኖርሽው። ግን ደግሞ ሀገር ቀይረሽ መተሽ እዚህ የመጀመሪያ ስራሽን ስታገኝ የነበረው ሁኔታ ምን ይመስል ነበረ?
የመጀመሪያው ስራ እንዳልኩሽ ዱባይ ሞል ነው የገባሁት የነበረውና ግን ቀላል አልነበረም። አንደኛ ነገር 12 ሰዓት ነበር ስራው የነበረው። I think ያ ይመስለኛል ብቸኛው ሱቅ especially ዱባይ ሞል 12 ሰዓት የሚሰራበት። እንደገና ደግሞ ደሞዙ ያን ያህል ትንሽ አይደለም። በእርግጥ ግን በ2 ወር፣ ከ2 ወር፣ አንዳንዴ like 3 ወር ሊደርስ ሲል ነው like አንድ ደሞዝ የሚሰጠን ምናምንና ሄደሽ እንደዚህ company ልክሰስ የምትዩ አይነት ቦታም አልነበረም። Like ሁሉም በቃ ዝም ብሎ ነበር የሚሰራው እና ያ ነገር life ይከብድሻል። Like የዚህን ወር የቤት ኪራይ ከፍለሽ ከዛ የዛኛውን ደግሞ የሆነ በቃ አለ ከእጅ ወደ አፍ የምትይው ኑሮ፣ የሆነ የሰቀቀን ኑሮ እንደዛ አይነት ነበረ። ሲቀጥል እረፍት ጊዜ ስላልነበረ በጣም የ depression ጊዜ ነበር ለእኔ ያ ዱባይ ሞል የነበርኩበት ጊዜ ማለት ነው። እንደገና ከኢትዮጵያ ስመጣም ደግሞ የወጣሁበት ሁኔታ ጥሩ ስላልነበረ የሆነ ነገሮችን ሽሽት ነበረ ወደዚህ የመጣሁት። እንዳልኩሽ አጋጣሚ ነው፣ ለምን አትሄጂም ለምን አትሄጂም ተብዬ የወጣሁት እና ያም ነገር ስላለ በጣም ብዙ ነገሮችን ትጠይቂያለሽ ራስሽን እና ስራው ብቻ ሳይሆን የ life እንደምትፈልጊው ሁኔታ አለመሄድ በራሱ በጣም ትልቅ አስተዋጽኦ ነበርና ያ ጊዜ በጣም ከባድ ጊዜ ነበር።
ግን ምን አይነት company ቢሆን ነው 2 ወር አልፎ እስከ ሶስተኛ ወር ድረስ ደሞዝ ሳይከፈል የሚያቆይ company? ከዛ ደግሞ የማይጠይቅ ሰራተኛ፣
ምንም አማራጭ የለሽ።
የማይከስ ሰራተኛ። እንደዚህ የሚያደርገን ምን ይመስልሻል? ያንቺ ብቻ የሚያጋጥም አይደለም። አልፈን የምንመጣው ችግር በጣም የባሰ ነው ብለን ስለምናስብ እዚህ የሚገጥመንን ነገር ይሁን ብለን እንቀበላለን። መሆን የሌለበት ነገር እኮ ነው፣ መቀየር የሚችል ነገር እኮ ነው። ግን ምናልባት ይሄንን እምቢ ብል እንደዚህ በሆንስ፣ ወደ ባሰ ችግር ብመለስስ፣ ከወጣሁ ሌላ ስራ እስከማገኝስ እያልን የምንቆይበት ነገር awareness ኡ ስለሌለ ይመስልሻል?
አንድ እሱም ሊሆን ይችላል። ሁለተኛ ነገር ደግሞ ፍርሃት ነው ብዬ ነው የማስበው። እንዳልሽው ይሄን ነገር ባጣ ከዛስ ምንድነው የምሆነው? Especially የሆነ backup plan ከሌለሽ or save ያደረግሽው ነገር ከሌለ፣ especially ደግሞ እዚህ ሀገር ወጣሽ ማለት ቪዛ የለሽም ነው። ቪዛ የለሽም ማለት ብር የለሽም፣ መኖሪያ የለሽም። Like ኢትዮጵያ እንኳን ቢሆን ቢቸግርሽ ቤተሰብ ጋር ሄደሽ ትኖሪያለሽ። ብዙ አማራጮች ይኖርሻል። እዚህ ሀገር ግን እንደዛ አይደለም። ያለ ID መኖር የማትችይበት ሀገር ላይ ምንም አይነት risk መውሰድ በጣም ከባድ ነው እና ያ ይመስለኛል። ሲቀጥል ደግሞ ስራ ለማግኘቱም ዱባይ እንደምታውቂው ያን ያህል ቀላል አይደለም እና ያ ያ ነገር ይመስለኛል የሆነ ባለንበት ቦታ ላይ እንድንቀር የሚያደርገን ነገር።
ከዛ ነገር እንዴት ወጣሽ? ከዛ?
ሲመረኝ ሲመረኝ ነው የወጣሁት።
እርግጠኛ ነኝ እንደጀመርሽ 2-3 ወር እንኳን ስትቆይ ይመራል። ግን በቃኝ ያልሽበት moment ምንድን ነው?
አንድ አመት ከ6 ወር ያህል ሰርቻለሁ እዛ ቤት እና እኔ I think በቃኝ ያስባለኝ ነገር ሰዓት ስለሌለኝ ነው። የሆነ በቃ እፎይ የምትይበት ሰዓት አለመኖሩ ላይ እንዳልኩሽ 12 ሰዓት ነው የምሰራው ዱባይ ሞል እስከ ቤት እስከምትሄጂ even ሰዓቱ ራሱ በጣም ነው የሚፈጀው እና ምንም ሰዓት የለሽም። ገባሽ፣ ተኛሽ ተኛሽ ወጣሽ ነውና ይሄ like ተደጋጋሚ life በጣም ለምንድን ነው ትያለሽ። እኔ ሁሌ የማስበው ነገር like ምንድን ነው የምጦረው? ቤተሰብ የለኝም፣ የማሳድገው ልጅ የለ፣ ለማን ነው እንደዚህ መሳቀቀው የምለው ነገር አለ። የሆነ ነገር life ሲከብደኝ ና መጨረሻ ላይ like I need to decide ነው በቃ ሌላ ነገር መፈለግ አለብኝ። እዛም ሆኜ ስራ መፈለግ አልችልም። ያለኝ ረፍት በሳምንት አንዴ ነው። ማረፍ ነው የምትፈልጊው ና መጨረሻ ላይ ስራ አግኝቼም አይደለም ምንም ነገር አይደለም በቃ resign ማድረግ አለብኝ ብዬ ነው resign ያደረኩት። እንደሆነ ሆናለሁ ብዬ ማለት ነው።
ከዛ በኋላ እንደሆነው እንዴት ሆንሽ?
ከዛ ወደ አቡዳቢ move አረኩኝ። አንድ ከኢትዮጵያ የመጣች ጓደኛ የነበረች እዚህ ነው ማቃት። እዚህ ከመጣች እሷ ስራ ልትፈልግ መታ እኔ የምኖርበት ቤት ተከራይታ ትኖር ነበር እና አቡዳቢ ሄዳ like ስራ እየፈለግኩ ነው ለምን አትመጪም ስትለኝ okay ተነስቼ ሄድኩኝ። እኔ እንደዚህ አይነት ነገር ችግር የለብኝም። የሆነ ነገር ከተባለ okay ብድግ ብሎ ከዜሮ ለመጀመር በጣም ነገሮች ይቀሉኛል። ሄድኩኝ። እሷ አጋጣሚ apply ያደረገችበት company ነበር እና interview ጠርተዋት okay በቃ እንጠራሻለን ብለዋታል። እንደዚህ ያደረኩበት company አለ፣ ስለዚህ ለምን እዛ አትሰጪም አለችኝ። ሰጠሁኝ። አብረ ነበር የሄድነው አጋጣሚ Mall of Emirates እና ሰጠኋቸው። Like counter ላይ ነበረ። ከዛ okay በቃ እንደውልሻለን፣ like vacancy አለ እንደውልሻለን ብለዋሉኝ። ከዛ I think ከ20 ደቂቃ በኋላ ይመስለኛል ብቻ ደወሉልኝ እና አሁን CV ሰተሽ ነበረ መምጣት ትችላለሽ ወይ ለ interview ሲሉኝ አልወጣንም፣ እዛው ሞል ውስጥ ነበረን። ሄድኩኝ፣ interview ያደረጉኝ። በቃ እሺ እንደውልሻለን ብለዋሉኝ። I think ከ5 ከ6 ቀን በኋላ ብቻ ደወሉልኝ። በዛ ሁኔታ ተቀጠርኩኝ።
አንዳንድ ሰው ችግር ይበዛበታል አይደል? ከችግር ጋርም ግን እድሎች አሉት።
አዎ።
እንደዚ አይነት ሰው ነሽ? ምን አይነት ሰው ነኝ ብለሽ ታስቢያለሽ?
ይሄ ነገር ላልለው ለራሴ ቃል ገብቼ ነበር። ግን ምን አይነት ሰው ነኝ ብዬ አስባለሁ መሰለሽ? ብዙ ጊዜ ነገሮች በቀላሉ የማይመጡለት ሰው፣ የሆነ ነገር ለማግኘት በጣም የሚለፋ ሰው፣ ለአንድ ሰው የሆነ ያን ያህል ብዙ ግድ ሳይኖሯቸው ብዙ ነገር ሲሳካላቸው ለብዙ ሰዎች ታያለሽ። እኔ ግን የምችለውን ነገር ሁሉ እየጣርኩኝ ያ ነገር ለምንድን ነው የማይሳካልኝ? Like ነው እኔ እድለኛ አይደለሁም የሚል አመለካከት ህይወቴ ሙሉ ነበረኝ እና አሁን ላይ መቀየር የምፈልገው ነገር ስለሆነ like እንደዚህ ነኝ ብዬ ማውራት አልፈልግም። ግን ያ እንደዛ ነኝ ብዬ አስብ ነበር በጣም።
እንደውም እኔ እድለኛ ነሽ እኮ እያልኩሽ ነበር።
I think
ከችግር ጋር እድል አለ።
ከሆንኩኝ እኔ በስራ ነው የሚሆነው። የስራ እድል አለኝ። Like ስራ ልቀጠር ከሄድኩኝ እንደዚህ ተመልሼ የማውቅበትን ጊዜ አላስታውስም። እና ለዛ ይሆናል እድለኛ የመሰልኩሽ like ሄጄ ስለተቀጠርኩኝ።
አዎ፣ ሳይሽ በቃ ሰራተኛ ነሽ፣ ስራሽን አክብረሽ ትሰሪያለሽ እና እውነተኛ ሰውም ትመስይኛለሽ። ከዛ ደግሞ በቃ አሁን እዚህ ሀገር እኮ ስራ እየፈለገን ብዙ ሰው ስራ እንኳን አራት አምስት ስድስት interview አድርጎ አንድ አንድ የስልክ ጥሪ አይኖረውም። እና ግን አንቺ አሁን interview አድርገሽ በ6 ቀን ውስጥ ሲመለስልሽ የመጀመሪያውንም ስራ ሰው የመጀመሪያ ስራ እንደመጣሽ ዱባይ ሞል ነው assign የተደረግሽው። ይሄን ይሄን ሳይ በቃ ምናልባት ጄሪ እድለኛ ናት ብዬ አሰብኩኝ።
የስራ እድል አለኝ፣ በእሱ አምናለሁ። ከኢትዮጵያ ጀምሮ የሰራሁትም ጥሩ ጥሩ ቦታ ነው። ስራዬም waitress ቢሆን ስራ ልቀጠር ስሄድ I don't know maybe እንዳልሽ የስራ ሰው ስለሆንኩ ይሆናል። ስራ ወዳለሁኝ፣ ስለምፈልገው ነገር ማወቅ ስለምፈልግ interest ኡ አለኝ፣ ስለዛ ነገር አውቃለሁኝ። ስለዚህ የምጠይቂኝ ነገር ለመመለስ ያን ያህል ብዙ አልቸገርም። I think ያ ነገር ይመስለኛል ቶሎ like ለስራው እድል የሚሰጡኝ።
እዚህ ሀገር ከመጣሽ በኋላ እስኪ በስራም በኑሮም፣ እንደምናውቀው እንግዲህ የብዙ አገር ዜጎችም ድብልቅ ነው። ያጋጠመሽ የ cultural shock ልንለው እንችላለን ወይም ደግሞ የባህል ልዩነት ያመጣብሽ ነገር ምን አለ?
ብዙ ነገር ያየሁት ነገር አለ። አብዛኛው እውነት ለመናገር ጥሩ የሆነ ነገር ነው። እኔ ማስታወስልሽ ኢትዮጵያ በፊት ከመውጣት በፊት በጣም ሳየው ብዙ የምናደደው ነገር ምን አይነት ነገር ነበር መሰለሽ? የሆነ ቦታ ላይ ስትሄጂ ጥሩ አይነት ነገር ካለበሽ ሰው የሆነ የሚያንቋሽሽ ነገር አለ። ይሄ አሁንም still ያለ ነገር ነው። እና ዱባይ ስመጣ እኔ like አሁን ላይ ሳስበው okay, it's just mall, like mall ነው፣ ማንም መሄድ ይችላል። ግን ሁሉንም like አብዛኛውን ሰው ሳየው በ slipper ነው፣ like normal ነገር ነው ያደረጉት። በቃ አንዳንዱ የሆነ እኛ ሀገር like ሱቅ አርገሽ የማትወጪውን ልብስ አርገው ነው ዱባይ ሞል የማያቸው። እና አዲስ ነኝ እንዳልኩሽ፣ ስራ ልፈልግ ስዞር ነው ይሄን ነገር ያየሁት። እና ሞሉ የምታውቂ ነው ዱባይ ሞል። እና ያሰብኩት ነገር ምንድን ነው፣ like እንደዚህ አይነት ቦታ ላይ ሰዎች ሲመጡ የፈለጉትን ነገር ለብሰው መምጣት ይችላሉ። ማንም እንደዚህ ከፍ ዝቅ አድርጎ የሚያያቸው የለም። ኢትዮጵያ ግን ትንሽ የሱቅ ልብስ ልትገዢ ገብተሽ አለባበስሽን አይተው ነው like መስተንግዷቸው የሚለየው። እና ያ ነገር በሰዓቱ በጣም shock አድርጎኛል። ይሄ ሰውን አለው የለውም በሚለው ነገር treat አለማድረጋቸው ማለት like የማስታወሰው ነገር እሱ ነው።
እንደውም sales ስትሆኝ ከባዱ ነገር እዚህ ሀገር የምትቆሚበት shift ነው። የመጣውን ሰው ሁሉ ቆመሽ ነው የምታስተናግጂው። ሁሌ እንደ ቆምሽ ነው። ከወጣ በኋላ ስታስተካኪ፣ ሲመጣም ስታስተናግጂ ስራሽ በቃ የሚቆም አይደለም። ሰው ምን ለበሰ፣ ምን አለበሰ፣ ምን ቦርሳ ያዘ፣ ምን ጫማ አደረገ ይታያል። ግን like ካለሽ የስራ ብዛት ግን ሰውየው ምን ለብሶ መጣ የሚለውን ነገር ለማድረግ ጊዜ ያለሽ?
እዚህ ሀገር አታይም። እዚህ ሀገር አታይም። ያን ያህልም care አታረጊም ብዬ ነው የምለው። እኛ ግን በጣም ሰውን ምን አለው የለውም በሚለው ነገር በጣም ጀጅ እናደርጋለን። እና ምናልባት አላውቅም ወይ እዚህ ስንመጣ እንቀየር ይሆናል። ግን ከአበሾች ጋር ሰርቻለሁ። አብረን ብዙ ልጆች ነበሩ። እንደዚህ አይነት አመለካከት ያለው የለም። ግን ኢትዮጵያ ብዙ ማየው የነበረውና እኔ በራሴ experience ያደረኩት ነገር ስላለ እዚህ ስመጣ ያን ነገር አላየሁትም። ሁሉም ተቀላቅሎ even የሆነ አሪፍ ቦታ ላይ luxury ሆቴል እንኳን ብትሄጂ normal ልብስ ለብሰሽ ብትሄጂ ማንም check አያደርግሽም። ኢትዮጵያ ግን ያለው same treatment አይደለም። ይህ ነገር እንኳን መጠየቅ ስትፈልጊ ደህና ነገር የለበሰውና ያለበሰው ታይቶ ነው እንዴት ነው መልስ የሚመለስልሽ? እንዴት ነው treat የምትደረጊው? Respect የሚሰጥሽ አንቺ ምን አለሽ የለሽም በሚለው ነገር ነውና ያን ነገር እዚህ ስላላየሁት ለእኔ it's nice።
Yeah፣ አይገርምም? ልብ ብዬው እንኳን አላውቅም ነበረ። ሁሌ እየኖርሽበት ውስጡ ስላለሽ notice እንኳን አታደርጊውም። ግን look ሽ matter አያደርግም ማለት እንደውም አንዳንዴ decent ሆነሽ ስትሄጂ ይሻላል። እንደምትሄጂበት ቦታ decent ሆነሽ ስትሄጂ የምታገኚው treatment እንደውም እዚህ ይሻላል። ከዛም ሲያልፍ ግን አብዛኛው ሰው ምን ለበስሽ፣ ምን አለበስሽ ብሎ የተለየ መስተንግዶ አያደርግልሽም። እና wow፣ አስቤው አላውቅም ነበረ። እዚህ ሀገር እስቲ turning point ሽ ምን ነበረ? በቃ ጄሪ ከዚህ በኋላ ወደፊቷን ማሰብ አለባት፣ እስካሁን የመጣሁበትን መንገድ calculate ማድረግ አለብኝ ምናምን ብለሽ ራስሽን አቁመሽ የጠየቅሽው፣ ያሰብሽው፣ ከዛ የወሰንሽው ውሳኔ እንዴት ነበረ?
ምናልባት ሶስት አራት ጊዜዎች ነበሩ ብዬ እላለሁ። እዚህ ሀገር ከመጣሁም በኋላ በትክክል ማሰብ የጀመርኩት ለመናገር እዚህ ሀገር ከመጣሁ በኋላ ነው። የመጀመሪያው ብዬ የምለው like 30 አመት ሲሞላኝ፣ ብዙ ጊዜ የምናስበው በተለይ ደግሞ ሴት ስትሆኝ ያው 30 እድሜ ላይ ስትደርሺ ሳላገባ እድሜ የሄደብኝ የሚለው ነገር ነው። እኔ ግን ያ አመለካከቱ የለኝም፣ እንደዛ ብዬ አላስብም። የማስበው ነገር ምንድነው? ህይወቴ ሳይቀየር የሚለው ነገር ነው። እና የማስበው እስከዛሬ like ስለፋ ነው የኖርኩት፣ ከ16 ዓመት ጀምሮ ስሰራ ነው። ግን ዛሬ ላይ ሰርቼ ምንድን ነው ያለኝ ሳየው ራሴ ምንም አይነት ነገር የለኝም። እሰራለሁ፣ okay፣ ቤት ሄዳለሁ፣ ምናልባት ጥሩ ቤት እኖራለሁ፣ የወር ደሞዝ አለኝ፣ እንደፈለኩ በላለሁ፣ ጠጣለሁ፣ ለብሳለሁ፣ but that's it። እስከ ዛሬ ይሄን አስራ ምናምን አመት ለፍቼ ምንድን ነው ለራሴ ያደረኩት ነገር? ምንድን ነው ያደረኩት ቁም ነገር? 30 ላይ ስደርስ ያሰብኩት ነገር ያ ነውና እስከ መቼ ነው እንደዚህ እየሆንኩኝ የምኖረው?
Like የሆነ ነገር መቀየር አለበት። በጣም እንዴት ነው ራሴ ላይ መስራት የምትይው ወይም ደግሞ ይሄ self development ብለሽ የምታስቢው ነገር የዛኔ ነው የጀመርኩት ራሴ ላይ። እስካሁን አለሁበት እንግዲህ 4 አመት።
አዎ፣ ግን እስቲ አሁን ይሄን አያይዘን ስናወራ ሴት ልጅ እሺ certain age ላይ ደረሰች፣ እንደዛ አይነት አስተሳሰብ እንዳይኖርሽ ያደረገሽ ምንድን ነው? አሁን ለምሳሌ የሰው ልጅ ሲኖር ምንም accomplish ቢያደርግ ሁልጊዜ ራሱን የሚጠይቀው ጥያቄ አለ። ምንም ያህል የዓለም ንብረት build ብታደርጊ፣ የፈለግሽውን ነገር accomplish ብታደርጊ የ family ን ያህል አይሆንም at the end of the day እኔ የማስበው ማለት ነው። እና ያንን አስተሳሰብ አሁን ለምሳሌ 30ኛ አመትሽ ላይ ስትደርሺ society ው ማህበረሰባችን የሚጠይቀው ነገር አለ። የኖርንበት የአኗኗር ዘይቤ አለ። ሳትወልጂ ሳታገቢ ቆየሽ እንጂ ይሄንን ሰራሽ፣ ይሄን accomplish አረግሽ አይደለም የምትባየው። አንቺ ያንን avoid አድርገሽ ይሄ ነገር ሳይኖረኝ ምንም ሳላተርፍ አይነት አስተሳሰብ የኖረሽ እንዴት ነው?
እውነት ለመናገር አንደኛ ነገር ይሄ እኔ ከምንም ነገር በላይ ውስጤን የማዳምጠው ነገር አለ። ይሄ ዛሬ ያመጣሁት ባህሪ ሳይሆን ከልጅነቴ ጀምሮ የነበረኝ ባህሪ ነው። ገና ላይ ከ10ኛ ክፍል እንደጨረስኩም ከቤት የወጣሁበት ምክንያት ሰው እንደዚህ ሁኚ እንደዚህ ሁኚ የሚለኝ ነገር ስለማልወድ ነው። ያው ከ family ጋር ስትኖሪ family ሽ እንድትሆኝ የሚፈልገው ነገር አለ። ይህን ስልሽ like ምንም አይነት እንዲያርጊ እንዲያርጊ like እንደዚህ መሆን አለብሽ ሳይሆን ግን አንቺ በፈለግሽበት መንገድ አይሆንም። ለምሳሌ እኔ ወጥቼ ከቤት ማምሸት እፈልጋለሁ። ለምን አመሸሽ ማለት አለበት ቤተሰብ አለ። እኔ እንደዛ ሲሉ ለምን ትሉኛላችሁ? እንደዛ ስልሽ like መጥፎ ባህሪ ኖሮኝ ሳይሆን ግን ይሄ ሰው እንደዚህ አታርጊ የሚለኝ አይነት ባህሪ አልወድም። ይሄ እንዴት ነው በሰዎች control ስር መሆን በይው፣ I don't know how to explain it፣ ግን በቃ እንደዛ ነገር ስላለ ማለት ነው። እና እንዳልሽ ነው፣ ከ society ከአንቺ የሚጠብቀው ነገር አለ። ግን እኔ ሁሌ የማስበው ነገር እኔ ምንድነው የሚያስደስተኝ፣ እኔ ምንድነው ማድረግ የምፈልገው? ምክንያቱም እኔ ያለብኝ ኃላፊነት የራሴ ህይወት ነው። ልጆች እስከሌሉብኝ ድረስ። ልጅ ካለብሽ ያን ነገር በጣም like የልጆች ኃላፊነት አለብኝ። ከዛ ባለፈ ግን ሌላ ሰው ምን ይፈልጋል፣ ሌላ ሰው ጀሪ እንዴት መኖር አለባት ብሎ ያስባል። ያ የሌላ ሰው አስተሳሰብ ነው። ህይወቱ የኔ ነው። ስለዚህ እኔ ሁሌ የማየው ይሄ ዛሬ ራሴ confidence ስላለኝ ወይ ደግሞ ራሴ ላይ ስለሰራ ያመጣሁት ሀሳብ ሳይሆን በፊትም ጀምሮ ሰው ስለ እኔ ምን ያስባል የሚለውን ነገር even አስቤው አላውቅም። ጭንቅላቴ ውስጥ ብዙ ጊዜ ማለት እችላለሁ። በቃ ማድረግ የፈለኩት ነገር ካለ okay አደርገዋለሁ። የሆነ ሰው የሆነ opinion ሊኖረው ይችላል። እኔ አያገባኝም ብዬ ነው የማስበው። ያ የእነሱ opinion። እና ይሄ ማግባት መውለድ የሚለውም ነገርም አንደኛ ነገር ከውስጤ እኔ አላቅም እንግዲህ ሌላ እውነት ሌላ ሴቶች ምን አይነት feeling እንዳላቸው like ለእናትነት በተለይ፣ ግን ይሄ ከውስጤ ያለ desire አይደለም እናት ለመሆን የሚለው ነገር። ሴት ስለሆንሽ ብቻ እንዴት እናት ስለመሆን አታስቢም ይላል በጣም ብዙ ሰው። እኔ ስለዚያ ነገር ካወራሁኝ ቲክቶክም ላይ ይሁን በአካልም ይሁን ላይ ካወራን እንዴት አንቺ ሴት ሆነሽ እናት ለመሆን አታስቢም? እኔ ያ ነገር ውስጤ desire ኡ የለኝም። ስለዚህ I don't know how to explain ለሰዎች።
ግን የለሽም እንዴ?
የለኝም። እና ይሄ ቤተሰብ መስርተሽ ሚስት ሆነሽ ልጆች መውለድ አስቤው ወይ ተመኝቼው የማውቀው ህይወት አይደለም።
የ life accomplishment ኡ ምንድን ነው? መኖርሽ አሁን የምታያቸውን በአይምሮሽ የምታስቢያቸውን ነገሮች ሁላ ጄሪን የምትስያት ቦታ አለ አደለ? እስካሁን የመጣሽበትን መንገድ አለ። እነሱን ነገሮች ሁሉ አሳካሽ እንበል፣ በቃ አሁን ያሰብሽው ነገር ሞላልሽ። ሌላ የሚያስፈልግሽ ነገር በህይወትሽ ምንድን ነው? ህይወትሽን ከ material ነገር ውጪ ደስተኛ የሚያደርጋት ነገር ምንድን ነው?
Just የምፈልገውን ነገር ማድረግ፣ የምፈልገውን ኑሮ መኖር። እኔ እንደዛ ብዬ ነው የማስበው። ይኸውልሽ የራስሽን ደስታ ለማግኘት፣ ይሄን የምልሽ እኔ የማይበትን መንገድ ነው። የራሴን ደስታ ለማግኘት ሰው ያደረገውን ነገር ማድረግ አይጠበቅብኝም። የኔን ደስታ የማገኘው ከራሴ ነው። ስለዚህ እኔ ምንድን ነው የምፈልገው፣ ምንድን ነው የምፈልገው ብዬ ሳስበው ትዳር፣ ልጅ የሚለው ነገር አምስተኛ ዝርዝር ውስጥ ራሱ አይመጣም። አንድ ሁለት ብዬ ባስቀምጥልሽ ነው የምልሽ አይመጣም። እና ይሄ ዛሬ ያመጣሁት ነገር ሳይሆን ከበፊትም ጀምሮ ልጅ ሆነሽ አሁን እቃቃ ሆይ ትጫወቻለሽ or የሆነ ነገር ምንድነው መሆን የምትፈልጊው ሲባል የምለው እኔ like የራሴ ቢዝነስ ሊኖረኝ እፈልጋለሁ፣ የሆነ company ሊኖረኝ እፈልጋለሁ።
የምልበት ጊዜ በጣም አስታውሳለሁ። እና ይሄ ውስጤ like አግብቼ ወልጄ የሚለው ነገር፣ ስለ ሰርግ ምናምን አስቤ አላውቅም። ይሄንን ስልሽ ማለት ነው እንደዛ አይነት life ላይ like ጫፍ ላይ ደርሼ ነበር። እና ምንድነው አሁን ላይ መሰለሽ የማስበው፣ ያ ነገር happen ስላላደረገ ከኔ በላይ የሆነ እግዚአብሔር ውስጤ የገባው ነገር አለ። ያ ህይወት የኔ ቢሆን ኖሮ ዛሬ ላይ ደስተኛ አልሆንም ነበር። እና ያንን ነገር እኔ ይህን ያህል ራሴን ሳላቀው፣ ይህን ያህል ጄሪ የምትፈልገው ይህን ይህን ነገር ነው ብዬ በራሴ እርግጠኛ ከመሆኔ በፊት ብዙ አይነት life ን ትኖሪያለሽ፣ እኔም ኖሬያለሁ። እና እንዳልኩሽ ብዙ ነገሮች የሚፈጠሩበት አጋጣሚ ነበር። Like በትክክል ባለትዳር ሆኜ የልጆች እናት የመሆን፣ like detail ኡ እንደዚህ ላወራልሽ አልፈልግም ማለት because ይሄ public የሚወጣ ነገር ስለሆነ ማለት ነው። ግን ያ ነገር በቃ እግዚአብሔር ያልፈቀደበት ምክንያት ያ ህይወት ለእኔ ሊሆን ስለማይችል ነበረ። ተረዳሽኝ?
አዎ።
እና አሁን ላይ የማስበው እኔ ምንድን ነው የምፈልገው ብዬ ስል የምፈልገው የሆነ ደረጃ ላይ መድረስ እፈልጋለሁ። ከዛ በኋላ አሉኝ ትልልቅ desire ኦች፣ ያንን መኖር ነው። ልክ ሌላ ሰው አግብቼ ልጆች እንደሚለው እኔም ደግሞ ይሄ ይሄ የምለው ነገሮች አሉ። ረዳሽ?
አዎ፣ ይሄን እረዳሻለሁ። በጣም surprise ስላደረገኝ ነው። ማለት ምናልባት ያሳለፍሽው experience እንደዚህ እንድታስቢ አድርጎሻል?
በተወሰነ
ጫፍ ላይ ደርሰሽ ከነበረና ካልሆነ በቃ ይሄ ነገር ለእኔ አይደለም ብለሽ ትተሽው ከአእምሮሽ እንድታወጪው አድርጎሻል?
No፣ እንደዛ አይደለም። በዛ ነገር like እንደዚህ ተጎድቼ or trauma ሆኜ ምናምን አይደለም፣ ወይ ያንን ነገር ፍራቻ አይደለም። ግን ያ ነገር happen ያደረገበት ምክንያት ልክ ሰው ሲኖር እንደነበረው መኖር አለብኝ የሚለው ነገር ስላለ ነው። Okay ሴት ነኝ፣ okay የሆነ የራሴ የምትዩ ሰው ካገኘሽ፣ ለትዳር የሚሆን ሰው ካገኘሽ፣ okay ተጋብተሽ ትኖሪያለሽ፣ ትወልጃለሽ። Like ይሄ ራስሽን ሳትጠይቂ ምንድን ነው የምፈልገው የሚለውን ነገር ሳታስቢ እንዲህ በአጋጣሚዎች የምትገቢባቸው ነገሮች አሉ። እንደዚህ አይነት ነገር happen ያደረገው። አሁን ላይ ግን ከራሴ ጋር ቁጭ ብዬ ሳወራ፣ ከራሴ ጋር ስማከር ያ ህይወት የኔ ፍላጎት አይደለም እና ያ ነገር እዛ ጋር happen ያደረገበት ምክንያት እግዚአብሔር እኔን ሲጠብቀኝ ነው። ምክንያቱም እንዴት ነው፣ አሁን ብዙ ሰዎች አይተሽ አታውቂም፣ ልጆች ወልደው እናት አባት ሆነው ግን እነዚህ ሰዎች ቤተሰብ መሆን የለባቸው የምታያቸው ሰዎች የሉም? ጥሩ እናት ያልሆኑ፣ ጥሩ እናት አባት ያልሆኑ ሰዎች የሉም? አሉ። ያ የሚሆንበት ምክንያት ምንድን ነው? እናትነት ወይም ደግሞ አባትነት just ሴት ስለሆንሽ ወንድ ስለሆንሽ የምታደርጊው ነገር አይደለም። ይሄ ፍቅር መስጠት ነው። ያ ሁሉም ሰው የለውም። በአንድ በኩል ደግሞ የሆነ ተጽዕኖ አድርጎብኛል ብዬ የምለው ቢያደርግብኝ እንኳን ማለት ነው፣ እኔ ያሳለፍኩት ልጅነት ስላለ ምናልባት የተለየ አይነት ልጅነት ባሳለፍ ወይም ደግሞ የተለየ ኑሮ ባሳለፍ፣ የ survival mode ብትይ ሁሌ ኑሮን ለማሸነፍ መሮጥ የሚለውን ነገር ባልኖር ኖሮ ምናልባት okay ልጅ መውለድ እኮ ደስ ይላል፣ ቤተሰብ ደስ ይላል የሚለውን ነገር ላስብ እችል ነበር ብዬ አስባለሁ አንዳንዴ። ግን እኔ ህይወቴን ያሳለፍኩት በችግር ውስጥ ነው፣ በፍቅር ማጣት፣ በብቸኝነት ስላለ እኔ even ብወልድ እንኳን መውለድ ካለብኝ በጣም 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 በተስተካከለ ነገር ውስጥ ነው መሆን ያለበት። ስለዚህ ያ ነገር ስላልነበረኝ፣ ስለሌለኝ እንደዚህ ቤተሰብ ልጅ ብዬ የማስብበት ሰዓት ላይ አይደለሁም። Even ፍላጎት እንኳን ቢኖረኝ ነው የምልሽ። ተረዳሽኝ? ማለት አሁን አንዳንድ ሰው እድሜው ስለደረሰ በቃ ማግባት አለብኝ ብሎ የማይሆንም ሰው ያገባል። አንቺ በኢኮኖሚ settle ሳትሆኚ ልጆች ይወልዳሉ። እኔ በዛ ምክንያት በጣም ብዙ ችግር አሳልፌያለሁ። እና ፍላጎቱን ቢኖረኝ እንደዛ አይነት ብዬ ህይወት ውስጥ መግባት አልፈልግም። ልጆች ብዙ ነገር ያስፈልጋቸዋል ብዬ ስለማስብ ማለት ነው።
ከባድ ነገር ነው። እንደዚህ አይነት ርዕስ አወራለሁ ብዬ አስቤ አላቅም ነበረ። የኔ የሆነ የተለየ አይነት እውቀት አለኝም ይሄን ትንተና ለመስጠት ብዬ አላስብም፣ ግን ከህይወት ዑደቶች ውስጥ አንዱ ነው ብዬ ነው የማስበው። ቤተሰብን ለመጀመር እኔ ታቅዶ ተፈልጎ ይሆናል ብዬ አላስብም። እኔ እንደዛ ከሚሉት ሰዎች ውስጥ ነኝ። ሴት ልጅ ሴት ስለሆነች ብቻ እናት አትሆንም ብዬ አምናለሁ። ሴት ደግሞ በሴትነቷ ብቻ እናት ብትደረግ ኖሮ Family አይቀጥልም ነበረ። ግን ሴት ልጅ እናትነት ሲሰጣት ከእናትነት ልብ ጋር ነው ብዬ አምናለሁ። ልጅ ስትወልጂ ሴት ብቻ አትሆኝም፣ ሴትም እናትም ነው የምትሆኝው። የእናትነት እይታ ይጀምራል። የዛኔ የሴትነት እይታ ብቻ አይሆንም። እና የሴት ደግሞ መውለድ አንዱ የ family fundamental ነገር ነው። Like society እንዲቀጥል ከሚያደርግ ነገር ውስጥ አንዱ ነው፣ ግዴታም ነው። ፈጣሪም ወንድና ሴትን የፈጠረው ለዛ ነው፣ society መቀጠል ስላለበት ነው። እንዳልሽውም ደግሞ society እንዲቀጥል ጤነኛ ሆኖ ቢቀጥል ይመረጣል። አባት የሚሆኑትን ሰዎች ብንመርጥም የእኛ ምርጫ ብቻውን ጥሩ society አያስቀጥልም። የፈጣሪ ችሎታ ስጦታ ተጨምሮበት፣ ማለት እኛ ጥሩ ነው ብለን ያገባነው ሰው ምናልባት እንደምናስበው ጥሩ ሆኖ ላይቀጥል ይችላል። ምንፈልገውን ያህል ምንፈልገውን አይነት family ላንመሰርት እንችላለን። ግን ደግሞ መቀጠል አለበት። ግድ ነው፣ በቃ እኔ ግድ ነው ብዬ ከማምነው ነገር ውስጥ አንዱ ነው። እዛ ላይ እንተወውና እንደዛ እናድርገዋል። እንዲህ ካሰፋ ነው በጣም ሰፊ ይመስለኛል። Yeah፣ ምክንያቱም ሁሉም ሰው የራሱ አይነት አስተያየትና የራሱ አይነት መንገድ አለው። ባለመስማማት ተስማምተን እንተወዋለን እንጂ ሰፊ ነው። ግን የሆነ ጊዜ ላይ እናት ምትሆኝ አይመስልሽም? እስከ አምስተኛ እንኳን ከሌለ እስከ 10ኛ የለ።
የለ።
ጄሪ የራሷ ቢዝነስ ይኖራታል። ደግሞ እርግጠኛ ነኝ ትልቅ ቦታ እንደምትደርሺ። የሆነ አይተሻቸው ሳታቂያቸው የሆነ ቀን ብቻ አንድ ቀን FYP ሽ ላይ መጥተው እርግጠኛ የምትሆኝባቸው ሰዎች የሉም። በጣም የስራ ሰው ነሽ፣ ስራሽን የምትወጂ አይነት ሰው ትመስይኛለሽ። ትለፊያለሽ፣ ትተጊያለሽ። እንዳልሽው የሆነ ቦታ ላይ ደርሰሽ እንደማይሽ በጣም እርግጠኛ ነኝ። Like crystal clear የሆነ ቦታ እንደምትደርሺ። ግን እዛ ቦታ ደርሰሽ እስኪ ራስሽን አስቢው። Like የዛሬ 10 አመት አስቢው። Okay፣ የምትፈልጊው ነገር ኖረሽ የዛኔስ ጄሪን እናት ሆና አናገኛት?
በነገራችን ላይ ይኸውልሽ፣ አሁንም ወደ ስለ እናትነት ከሆነ የምናወራው ማለት ነው፣ መወለድ ቋንቋ ነው። እኔ አሁን ለምሳሌ ራስሽን የዛሬ 10 አመት የት ታይዋለሽ ብትይኝ እና የምፈልገው ነገር ተሳክቶልኝ፣ ይህን ስልሽ like በ success በብር ደረጃ ማለት ነው። ከዚያ የብሶ ጥያቄ የሚሆነው ምንድን ነው? ከዛ እንዴት ነው የምትኖሪው ነው። ብዙ ሀሳብ አለኝ፣ ግን ስለ እናትነት ካወራን ማለት ነው ለእኔ ሁሉም ነገር personal ነው ብዬ ነው የማስበው። እያንዳንዱ ህይወት ውስጥ የማደርገው ነገር። እና ብዙ እድል ያጡ ልጆች አሉ፣ ቤተሰብ የሌላቸው፣ ሰው chance ያልሰጣቸው። ያን ነገር ነው ማድረግ የምፈልገው።
ሀሳብሽን ይሙላልሽ።
አሜን፣ በእውነት አሜን።
እስቲ ከዛ ወደ ሁለተኛው ስራ ገብተን ነበረ አይደል?
አዎ።
ሁለተኛው ስራስ እንዴት አለፈ?
ሁለተኛው ስራ በጣም ቆንጆ ነበረ። ዛህራ ነበር የምሰራው አቡዳቢ። ጥሩ company ነው በጣም ከብዙ ነገር አንጻር። ግን ለምንድን ነው ዋናው ነገር የምትወጂው ብትይኝ በጣም ስራ ስለነበረው ነው።
ዛራ በጣም busy ነው።
በጣም የፍጋት ቤት ነው እና እኔ ደግሞ ስራ ላይ መቆም አልወድም። ይሄ ቆመሽ customer መጠበቅ አልወድም። ከ customer ጋር ማውራት አልወድም። እኔ ከሰው ጋር ብዙ ማውራት የሚችል አይነት ባህሪ ያለኝ ሰው አይደለሁም። ከራሴ ጋር ነው መቀመጥ የምወደው። እና እንደዚህ አይነት ላይ ደግሞ ስራ ስትሰሪ ሰዎች ነው እንደዚህ ነው እንደዚህ ነው ብለሽ የሆነ እንትን ማለት አለብሽ። የእንደዛ አይነት ባህሪ የለኝም እኔ። የሆነ ነገር ከተመቸሽ okay፣ ከወደድሽው ውሰጂው፣ ካልወደድሽው like leave it የሚል አመለካከት ነው ያለኝ። እና ከሰዎች ጋር ብዙ customer ጋር መቅረብ አልወድም። ግን በጣም ፍጋት ስለነበረው ቤቱ በጣም እፈጋ ነበር። እፈጋ ነበር ስልሽ like ፈልጌው ነው የምልሽ። እና በጣም ነበር የምወደው ቤቱን፣ አለቆቹ የነበሩኝ አብረው የሚሰሩት የተለያየ ዜጋ ነው ያለው። ከሀበሻ ጀምሮ ህንድ በይው፣ ፓኪስታን፣ ኪርጊስታን በይው every nationality እዛ ቤት አለ። እና የሆነ ስራ ቦታ ሳይሆን የ family ነገር ነው የሚመስለው። በጣም ደስ የሚል ጊዜ ነበረኝ። ጥሩ አለቆች ነበሩኝ። ከምንም ነገር በላይ የማስታውሰው ያው ስራ ስትሰሪ ሰው በስራሽ ይወድሻል ብዬ ነው የምለው። እና በቃ የሆነ ነገር ሲባል እኔ እሰራለሁ፣ የሆነ ነገር ሲባል እኔ እሰራለሁ፣ የሆነ ነገር ሲባል ፍጋት ከሆነ ጄሪ ነው። እና አለቆቹ ያውቃሉ ባህሪዬን፣ customer assist ማድረግ እንደማልወድ። የሆነ ነገር ሲኖር የምታገኘኝ በቃ የሆነ ልብስ ተከማችቶ ያለበት ቦታ ላይ ነው። እና ያ ጊዜ ለእኔ በጣም ደስ የሚል ጊዜ ነበር። 3 አመት ዛራ የሰራሁበት ጊዜ።
ከ3 አመት በኋላስ?
በጥጋቤ ጥዬ ወጣሁ።
ራስሽ ነው resign ያደረግሽው?
አዎ።
ምን ነበረ ምክንያቱ?
እዛ ያደረኩበት የራሴን ቢዝነስ ለመጀመር ፈልጌ።
Wow! ከዛ የራስሽ ቢዝነስ እንዴት ሆነ?
አልተሳካም።
Resign ስታደርጊ ሳታስተካክዪ ነበር resign ያደረግሽው?
No፣ አስተካክዬ ነበር። ሁሉም ነገር አስተካክዬ ነበር። ግን ያው አንዳንድ ህይወት surprise የሚያደርግሽ ነገር አለ እና ያ ነገር ነው happen ያደረገው እንጂ በጣም ready ነበርኩ ለሁሉም ነገር። ግን ያው ባሰብኩበት መንገድ አልሄደም። I think በጣም በብዙ አይነት ሁኔታ ህይወቴን የቀየረው ጊዜ ነው ያ ጊዜ። እስካሁንም ነገሮች ያልተስተካከሉበት ምክንያት ነው ያለው just በዛ decision ብቻ።
አንዳንድ ውሳኔዎች ያሰብነውን ነገር ላያሳኩ ይችላሉ፣ ግን ህይወትን የምናይበትን ምልከታ ሙሉ ለሙሉ ይቀይራሉ።
በትክክል።
የምንፈልገውን ነገር ባናሳካም በጣም ትልቅ ትምህርት አግኝተን ተቀይረን ወደፊት እንቀጥላለን፣ ካልተመለስን ማለት ነው። አንቺን ወደፊት ቀጥሎሻል፣ እንድትቀጥይ አድርጎሻል ወይስ ወደኋላ መልሶሻል?
የሆነ logic በሆነ ሁኔታ ስታስቢው ብዙ ነገር ወደ ኋላ መልሶኛል። ምክንያቱም ብዙ ነገር ስላጣሁበት ማለት ነው። ግን በሰውነት ደረጃ ወይም ደግሞ በማንነት ደረጃ ብዙ ነገሬን ቀይሮታል። ከምንም ነገር በላይ ስለ ህይወት ያለኝ አመለካከት፣ የራሴን ጥንካሬ እንዳይበት ያደረገኝ፣ በጣም የተቸገርኩበት ጊዜ ነበረ። ሰውን የምታይበት ጊዜ እንዴት ነው ይሄ ሲቸግርሽ ሰው አያይሽ የሚባል አባባል አለ። ያን ነገር እኔ ምን እንደሆነ አላውቅም ነበር። ምክንያቱም ይሄን ያህል ተቸግሬ ስለማላውቅ ስለነበር ሁሌ ለራሴ መሆን አያቅቶኝ አያውቅም። ወይም ደግሞ ብር የምትይው ነገር አጥቼ አላውቅም። እና ይሄ ነገር happen ባረገበት ሰዓት ያየሁት ያን ነገር ነው። በተለይ ደግሞ እዚህ ሀገር እንዳልኩሽ ነው፣ የሆነ ችግር ውስጥ ከገባሽ ለመውጣት በጣም ችግር ነው። ኢትዮጵያ ቢሆን ኖሮ okay ተመልሼ ቤተሰቦቼ ቤት እኖራለሁ። እዚህ ግን የትም የምትሄጂበት ቦታ የለም። እና ያ ነገር እጅግ በጣም በጣም ከባድ ጊዜ ነበረ። እንዳልኩሽ ነው፣ አንድ decision እንዴት ህይወትሽ እንደሚቀይረው አታውቂም። በጣም ጥሩ ስራ ነበረኝ፣ ጥሩ ደሞዝ ይከፍለኝ ነበር። አይ በቃ የራሴን ነገር ልሞክር፣ እስከ መቼ ሰው ቤት ይሄን ያህል ጊዜ ሰርቻለሁ ከልጅነቴ ጀምሮ። አሁን ደግሞ የራሴን ነገር ልሞክር የሚለው decision ነው ብዙ ነገር ነው ያበላሸብኝ። ግን ያ ነገር ለምን ሆነ አልልም። በጣም ብዙ ነገር አጥቻለሁ። በብር ደረጃ ይሄ ነው ብዬ የማልልሽ ብር፣ በጣም ብዙ ብር። በሰው ደረጃ ያው እነዛ ሰዎች እንግዲህ አብረውኝ ስላልነበሩ አሁን ላይ አጣኋቸው አልልም። ያው በእንደዚህ አይነት ሰዓት ነው የሰውን ጥሩነትና ማንነት የምታውቂው አይደለ? ግን ያ ነገር happen በማድረጉ አንድ የተረዳሁት ነገር ምንድነው፣ life በጣም surprise ያደርግሻል። አንቺ ባሰብሽበት መንገድ አይሄድም። ከዛ ባለፈ ደግሞ መውደቅ በቃ እንዴት ነው መጨረሻ ላይ ምንም ከመውደቅ ነው ከመሬት ከመውደቅ አልፎ የትም እንደማትሄጂ ስታቂው ያለሽ አማራጭ መነሳት ብቻ ነው። የተማርኩት ነገር ያንን ነው። እና እኔ በጣም ፈሪ ነበርኩኝ። ፈሪ ነበርኩ ስልሽ አዲስ ነገር ለመሞከር ሁሌ የሆነ ነገር እፈልጋለሁ፣ የተሻለ ህይወት እፈልጋለሁ እላለሁ። ግን የራሴን ነገር ለመጀመር በጣም ፈሪ ነበርኩ። ባይሳካልኝስ፣ ብወድቅስ ማነው የሚያነሳኝ? ምክንያቱም ማንም ከጎኔ የለም። የሆነ ማነው አይዞሽ የሚለኝ? የሆነ ነገር ብሆን ምንድነው የምሆነው? እዛ ጋር ግን ወድቄ አይቼው ማንም ስላልነበረኝ okay አሁን ላይ ምንድነው የማደርገው? ከዚህ በኋላ ወዴትም አልሄድም። ከመሬት ውጪ like ምንም የለም። ስለዚህ ያለኝ አማራጭ I have to find a way፣ በቃ መነሳት አለብኝ።
ራስሽን አነሳሽ።
እየሞከርኩ ነው።
በጣም ጎበዝ ነሽ ልልሽ የምችለው ነገር ይሄንን ነው። በጣም ጎበዝ ነሽ። ለምን እንደሆነ ታውቂያለሽ? በጊዜ እንደውም ይኸውልሽ እዚህ ሀገር 20 አመትም የቆየ ሰው አለ፣ ከዛም በላይ የቆየ ሰው አለ፣ 10 አመትም የቆየ ሰው አለ። ግን ያን ያህል እንኳን ቆይቶ የራሱን የማያስብ አለ። ምክንያቱም እዚህ ሀገር በቃ ስንመጣ ሁሌ ስናገር ምናልባት ድግግሞሽ ሊሆን ይችላል፣ ከየሁሉም ሰው ጋር አወራዋለሁ። እዚህ ሀገር ስንመጣ ሁላችንም አንድ አይነት አስተሳሰብ፣ አንድ አይነት በቃ ተመሳሳይ ብዙ ሰው ጋር የምታገኙ የሆነ ሰው okay የተለየ አስተሳሰብ ሊኖረው ይችላል። እዚህ ሀገር ስንመጣ ሁላችንም የምንመጣው ልንሰራ ነው። በተለይ እኛ ኢትዮጵያውያን ስንሆን እዚህ ሀገር ከሆንን የምንመጣው ሰርተን ወደ ሀገር ቤት ለመመለስ ነው። እዚህ ሀገር አንዳንድ ጊዜ አንዳንድ ሰው ካየሽ የሚያወጣውን ነገር እንኳን calculate አድርጎ ነው። Like ዛሬ ኖረሽ ነው አደለ ነገ ግን ስንኖር እኛ የዛሬን እንኳን ቀንሰን ለነገ ህይወቴ ብለን አስቀምጠን ነው የምንኖረው። እና ምናልባት ያን ነገ እኮ አንደርስበትም። እና ደግሞ መልሰን እዚህ ሀገር የራሳችንን ነገር መክፈት ወደ የ business mindset ኡ እዚህ ሀገር ላይ ሲሆን የለንም። Even የ business mindset እንኳን ቢኖረን ያንን ነገር መስራት የምንፈልገው ኢትዮጵያ ሄደን ነው እንጂ እዚህ ሀገር ድፍረት ኖሮን አንሞክርም። አንቺ ግን ቢያንስ ሞክረሻል። ስለ ሞከርሽ ነው የወደቅሽው። ወድቀሽ ደግሞ ስትነሺ ድጋሚ እኮ አትወድቂም። ብትወድቂም ይሄኛውን መውደቅ አይደለም የምትወድቂው ነው። እዛ ጋር ስትወድቂ እንደዚህኛው አትሰበሪም፣ እንደዚህኛው ጥግ መሬት ድረስ አትደርሽም። መጀመሪያ አይተሽው ነበረ። ስለዚህ የተሻለ ነገር ይሆናል። እና ቀጣዩ መንገድሽ ምን ሆነ? ምን አደረግሽ ከዛ በኋላ?
እውነት ለመናገር ብዙ ነገሮችን ለማስተካከል ሞከርኩ እንጂ በስራ ደረጃ ምንም ማድረግ የምችልበት ሁኔታ አልነበር። ምክንያቱም ID አልነበረኝም። ID ሳይኖርሽ ደግሞ እዚህ ሀገር ምንም ማድረግ አትችይም። ስለዚህ ስራ መግባት የሚባለውን ነገር ማድረግ አልቻልኩም። Even የበፊት company ድጋሜ ነው መልሰውኝ ነበረ፣ ግን ID የሚስተካከል ነገር አልሆነም። Like የ ID ማሰራት ችግር ሳይሆን በፊት ስራዬን resign ካደረግኩ በኋላ አዲስ ቪዛ apply አድርጌ ነበር፣ በራሴ ልሆን ማለት ነው። እና ያ ቪዛ የ partnership ቪዛ ነበረ። አላቃቸውም። በሶስተኛ መሀል በሶስተኛ ሰው የሆነ ነገር ነው። ብር ሰጥቼ ብሩን ተበልቼ ID አልተሰጠኝም። ችግር የጀመረው ከዛ ነው። So ከዛ ነገር በኋላ ምንም ነገሮችን ማስተካከል አልቻልኩም። ምክንያቱም ያ partnership ቪዛ or ያ company I don't know በጣም ብዙ ችግር ያለበት ይመስለኛል። ብቻ በዛ ምክንያት ምንም የሚስተካከል ነገር አለ። ID ከሌለሽ ደግሞ እዚህ ሀገር ምንም ማድረግ አትችይም። ስራ መስራት አትችይም። የራስሽን ቢዝነስ መስራት አትችይም። ብዙ ብዙ ነገር አልፏል በዚህ በ3 አመት ውስጥ። እና አሁን ላይ ነው ገና ለመነሳት እየጣርኩ ያለሁት። ምክንያቱም ብዙ ነገር ሞክሬ ለማስተካከል በጣም ብዙ ብር አጥቻለሁ ለማስተካከል ከዛ ከተበላሁት ብር ውጪ። እንደገና ደግሞ ይሄ እንዴት ነው፣ I don't know፣ ብቻ ግን still አሁንም ድረስ ከዛ ነገር ወጥቼ ያ ነገር ተቀርፎ ሳይሆን መጨረሻ ላይ ብለሹ ብለሹ ከዚህ በኋላ ምንም አማራጭ የለኝም፣ ስለዚህ ማድረግ ያለብኝ ነገር ማድረግ አለብኝ የሚለውን ነገር ነው የወሰንኩት። እና ምናልባት I don't know ቪዲዮዎቼን አይተሽ ከሆነ ማዳም ቤት ገብቼ ሰራ ነበረ። ለ7 ወር፣ 8 ወር ነው፣ 11 ወር ሰርቻለሁ። እና ያንን ስራ የገባሁትም መጨረሻ ላይ ምንም ማድረግ ስላልቻልኩኝ ነው። በአጋጣሚ ነው ስራውም የመጣውና ትሰሪያለሽ ወይ ስባል ምንም አላንገራገርኩም። Okay ብዬ ነው የገባሁት። ምክንያቱም ተቀምጬ ምንም የማደርገው ነገር አልነበረም። የተበላሹብኝን ነገሮች ማስተካከል አልቻልኩም። እዚህ ሀገር የት የምትቀመጭበት ሰው የለም። ማንም ሊረዳኝ ብለሽ የምታስቢው ሰው የለም። እንደዚህ አይነት ሀገር አይደለም የምንኖርበት ሀገር። ስለዚህ ስራ ገባሁኝ ማዳም ቤት። እና ግን ስገባ የነበረኝ ሀሳብ okay የምሰራውን ብር ማስቀመጥ አለብኝ። ከዛ በኋላ የራሴ የሆነ ነገር መጀመር አለብኝ። ሌላ ምንም አይነት አማራጭ የለኝም። ያን ያደረኩት።
እስኪ ምናልባት personal ካልሆነ ይሄ በተለይ ከ partner ቪዛ ጋር ተያይዞ ብዙ ሰዎች በጣም ብዙ ችግር ላይ ይገባሉ። ምናልባት ብዙ ሰዎች ካለው ስፖንሰር ማድረግ ከምትችይው ወይም ደግሞ ካለው ነጻነት አንጻር ብዙ ሰዎች ይመርጡታል። Regular ከሆነው ቪዛ በተጨማሪ expensive ቢሆንም በስራቸው dependent ወይም ደግሞ ስፖንሰር የሚያደርጓቸው family ያላቸው ሰዎች፣ እንዲህ እወጣለሁ፣ እሳፈራለሁ፣ እንቀሳቀሳለሁ ብለው የሚያስቡ ሰዎች partnership ቪዛን ይመርጡታል። ተጨማሪ ከፍለውም ቢሆን ማለት ነው። ግን partnership ቪዛ ሲሆን ራሱ ይዞት የሚመጣ ብዙ ችግሮች አሉት። ምናልባት ያንቺም የግልሽ personal ነገር ካልሆነ ሌላ ሰው የሚማርበታል ወይም የሚጠነቀቅበታል ብለሽ የምታስቢው ከሆነ የነበረው ያጋጠመሽ ችግር ወይም እንዲበላሽ ያደረገው ነገር ምንድን ነው?
አንደኛ ነገር ምን መሰለሽ፣ እኔ ብር ስሰጥ ለምሳሌ አንቺ ጓደኛዬ ነሽ፣ ለአንቺ ነው ብሩን የሰጠሁት። ምክንያቱም አንቺ ከነዛ ሰዎች ጋር partnership ቪዛ ስላሰራሽ እኔ አሰራልሻለሁ ብሎኝ ጓደኛዬ የሆነ ሰው ነው። ከዛ ያ ሰው ብሩን አልበላኝም። Like let's say ቀለል ለማድረግ አንቺ ብሩን አልበላሽኝም፣ ቪዛውን ለማሰራት ብሩን ሰጥተሻል። ያ እነዛ እንሰራለን ብለው ያሉት ሰዎች ናቸው ቪዛውን ያላሰሩት። እና ሁሉ ነገር ጨርሼ ነበር። Like ID የሚሰጥበት መጨረሻ ላይ ነው ነገሮች የተበላሹት። ስለዚህ ለሰው እኔ ብዬ የምለው በመጀመሪያ ደረጃ ሰውን አትመኑ አልልም እውነት ለመናገር፣ ምክንያቱም ሁለተኛ ጊዜም በዚህ አይነት ሁኔታ ብር አጥቻለሁ። ምክንያቱም ሰው ስለማምን እኔ ግን የሆነ ነገር ማድረግ ካለባችሁ፣ በተለይ ደግሞ በቪዛ ጋር የተያያዘ ነገር ከሆነ፣ ትክክለኛ በቃ በደንብ አጣርተሹ የፈለገ ብሩ ቢቀንስ የፈለገ ጥሩ benefit አለው ቢባል like 100% sure መሆን አለብሽ ያ ነገር ትክክለኛ ነገር ነው ወይ የሚለውን ነገር ማለት ነው። ምክንያቱም እዚህ ሀገር በቃ ID ከተበላሸብሽ ምንም ነገር ማድረግ አትችይም። እኔ ብዙ ችግር አይቻለሁ። ያልደረስኩበት ኢሚግሬሽን የለም፣ ያልደረስኩ ፍርድ ቤት ከስሻለሁ። ምንም like በየትኛውም መንገድ ነው የምልሽ በጣም ብዙ ብር lose አረኩኝ እንጂ win ያረኩት ነገር የለም። ስለዚህ ማንኛውም ሰው በራሴ ቪዛ አሰራለሁ የሚል ከ company ውጪ እጅግ በጣም ብዙ ነገር ማጣራት አለበት ብዬ ነው የምለው። ማለት አዲስ ነገር አይደለም፣ ሁሌም የምንሰማው ነው። በቪዛ ሰዎች ብር ተበሉ። ግን still አሁንም ድረስ ብዙዎቻችን እየተማርን አይደለም። እኔም ከዚህ በፊት የሰማሁት ነገር ነው፣ ግን አልተማርኩም። ድጋሜም ነው የምልሽ ተበልቻለሁ። Like ድጋሜ አሁን ይሄ በአምነስቲ ጊዜ ላሰራ አዲስ ቪዛ ብር ሰጥቼ እነሱም like ግማሽ ብር ከፍዬ የሉ። Like እኔ ከመጀመሪያው አልተማርኩም ነው የምልሽ። ሁለቴ በቪዛ እንደተበላ ሰው የምነግርሽ ነገር ወይም ለሚሰማው ለሚያየው የምነግረው ነገር በደንብ በደንብ ማጣራት አለባቸው።
እዚህ ሀገር ምናልባት እንኳን ከሌላ ሀገር ሆኖ ለሚያየን ሰው እዚህ ሀገር ስራ ስታጪ ቪዛ የለሽም። ስራሽን ስትለቂ አብሮ ቪዛሽ ይቆማል። ቪዛሽ ሲቆም የሚሰጥሽ ጊዜ 29 ቀን፣ 30 ቀን፣ okay 29 ቀን። በዛ ቀናቶች ውስጥ ሌላ ስፖንሰር አግኝተሽ ወይ ደግሞ ሌላ ስራ አግኝተሽ ድጋሚ ኮንትራት ተፈራርመሽ ሌላ ቪዛ እስካላገኘሽ ድረስ illegal ነው የምትሆኘው። Illegal በሆንሽ ቁጥር ደግሞ በየአንዳንዱ ቀን fine አለው። ያ ነገር build up እያደረገ ነው የሚሄደው፣ እየተጨመረ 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 ነው የሚሄደው እና ሁሉንም ነገር ነው የሚያመሰቃቅለው። የሆነ ሰዓት ላይ በጊዜ መታረም ካልቻለ፣ በጊዜ ወደኋላ ተመልሰሽ ማስተካከል ካልቻልሽ በቃ mess ነው የሚሆነው። በጣም ነው ብዙ ነገርሽ የሚያበላሸው እና ቪዛ ማጣት እዚህ ሀገር ምንም ቀላል ነገር አይደለም። እና በእንደዚህ አይነት ጉዳይ ደግሞ የሰውን ብር የምትበሉ ሰዎች I don't know፣ እኔ ቃላት የለኝም ምን እንደምልና በጣም ብዙ ሰው ነው። በተለይ አሁን አምነስቲ ስለነበረ ለዚህ purpose ብቻ ብሎ company license set አድርገው የሰዎችን ቪዛ ሳይሰጡ በ offer letter ብቻ የጠፉ ብዙ አሉ እና I don't know፣ እኔ ቃላት ራሱ የለኝም።
ስራን በተመለከተ ማለት ነው፣ ካልሰራሁኝ ምንድን ነው ማድረግ የምችለው? በቃ ይሄ ነገር ኖረኝ አልኖረኝ አይደለም፣ okay የለኝም። ስለሌለኝ ምንድን ነው ማድረግ ያለብኝ? እኔ የማውቀው አንድና አንድ ነገር ነው፣ መስራትና የተሻለ ነገር መፈለግ። የመጣ ቀን ይመጣል፣ የተሳካ ቀን ይሳካል። ካልተሳካም ደግሞ at least ሞክራለሁ፣ ሞክሬያለሁ። ያን ነገር ነው የማውቀው።
የመጀመሪያ እንግዲህ ከመጣሽ ጊዜ ጀምሮ sales ነበር ስትሰሪ የነበረው አይደል? Brand ብትቀይሪም እሱም sales ነበር። አሁን እንደዚህ አይነት ሁኔታ ውስጥ ከገባሽ በኋላ እና ወደ ሰው ቤት ስራ ከገባሽ በኋላ ምን ነበር ስሜቱ? ስራውንስ እንዴት አገኘሽው?
እውነት ለመናገር እንዳልኩሽ ከመጀመሪያው ስራ ትገቢያለሽ እንኳን ሲሉኝ ምንም የማንገራገር እንትን አልነበረኝም። አዎ እገባለሁ። እንደውም ለምን እስከዛሬ አልነገርሽኝም ነበር ያልኳት ልጅቷን። ይሄ ቆይቻለሁ ሰው መፈለግ ከጀመርኩኝ እንደምትፈልግ አላወቅኩም ደስ ላይ ስትለኝ እንዴ ቤት ተቀምጬ እያየሽኝ አይደለ ወይ እንዴት አትጠይቂኝም? የምትገቢ አልመሰለኝም አይነት ነገር እገባለሁ። አገባሁኝ። ስራውን በተመለከተ እውነት የምነግርሽ ነገር ማለት ነው እኔ የገባሁበት ቤት ሊሆን ይችላል። ምንም የሚከብድ ነገር የለውም። ሰዎቹ በጣም መልካም ሰዎች ናቸው። ሁሌ የማወራው ነገር ነው። ጥሩ ሰዎች ናቸው። ግን ምንድነው የከበደኝ መሰለሽ? ከልጅ ጋር መዋል።
ልጆች አስቸጋሪ ናቸው በባህሪያቸውም። እዚህ ሀገር ያሉ ደግሞ ልጆች ደግሞ ይለያል ባህሪያቸው። ያ ነገር ነው እንጂ ትንሽ እሱንም ያን ያህል አስቸጋሪ ሆኖ አይደለም። ወይ ደግሞ የእኔ ትንሽ ትዕግስት ማጣትም ሊሆን ይችላል። ብዙ ጊዜ ደግሞ ብቻዬን መሆን የምወድ ሰውም ስለሆንኩኝ ትንሽ ነገር ሲያይ የሆነ ውስጤ የሆነ ይጨነቃል ምናምን ነገር፣ ለምንድን ይሄ ነገር በዚህ ያልሆነ ብዬ አስባለሁ። አልፌ ሌላ ነገር እንኳን ባላደርግ ውስጤን ይጨንቀኛል። ያ ነገር ነው እንጂ ከዛ በተረፈ ስራው ምንም የሚከብድ ነገር የለውም። እኔ በፊት ባውቀው ኖሮ ያልኩት ምን መሰልሽ፣ ማዳም ቤት ነበር ገብቼ መስራት የነበረብኝ። በተለይ ደግሞ ጥሩ ቤት like ነጮች ቤት፣ ደህና ደሞዝ የሚከፈልበት ቤት like እኔ አሁን መስራት እችላለሁ። ያን ነገር ያሰብኩት ለምንድነው? ብር save ማድረግ እችላለሁ። ውጭ ላይ ምንም ነገር የለም። የቤት ኪራይ ነው የምትከፊው፣ የብር የምግብ ምናምን ነው የምታወጪው እንጂ አሁን ላይ ውጭንም የማዳምን ቤትም እንዳየ ጥሩ ቤት ካገኘው ብትሰሪ ትፈልጊያለሽ ብትይ ደህና ቤት ማዳም ቤት ብሰራ ይሻለኛል። በቃ ብር save አደርጋለሁኝ፣ ኑሮዬን እኖራለሁኝ። ምንም ለእኔ የተሻለ ነገር አለ ብዬ አላስብም። ግን ከዛ በላይ እኔ የራሴን ነገር መስራት ስለምፈልግ አሁን ላይ ይሄ ተቀጥሮ የሚለው ነገር የማስበው ነገር አይደለም። ግን የማዳም ቤት ጥሩ ነው ብዬ ነው የምለው አላማ ላለው ሰው።
አሁን እንግዲህ ያንቺ ተቃራኒ ነው አይደል? ከለመድነው ነገር ተቃራኒ ነው። ሰው መጀመሪያ እንደውም እዚህ ሀገር ሲመጣ አንዳንድ የሰራኋቸው content ኦች ላይ comment ላይ አይቼ ነበረ። አረብ ሀገር የምትመጣ ማንኛውም ሴት እኮ የሰው ቤት ሳትሰራ ውጭ አትሰራም የሚሉ comment ኦች አሉ። እኔ content ኦች ውስጥ ራሱ ማለት ነው አሉ የሚሰሩ። አረብ ሀገር ስለሆነ ብቻ ሴት ስለመጣች ብቻ ሰው ቤት አይደለም የምትሰራው። ሰው ቤትን እያጣጣልኩ አይደለም፣ ግን በተለያየ መንገድ አሁን ያንቺንም ስናይ እንደመጣሽ የጀመርሽው በ sales ነው። ከዛ አሁን ደግሞ እዚህ የለመድነው አለ። መጀመሪያ ሰው ቤት ይሰሩና አገሩን ለምደው ቋንቋ ለምደው ከዛ ይወጡና በራሳቸው ደግሞ sales መስራት ይጀምራሉ፣ ወይ ደግሞ የሆነ ቢሮ ተቀጥሮ መስራት ይጀምራሉ። ይቀየራል። ያንቺ ደግሞ የተቀየረው መጀመሪያ እንደመጣሽ sales ሰራሽ፣ ከዛ ደግሞ ወደ ሰው ቤት ገባሽ። ከሰው በተቃራኒ ነው እና ሁለቱንም ነው ያየሽው አይደል? መጀመሪያ ሰው አሁን በእኛ አገር በእኛ ማህበረሰብ እዚህ ሀገር ባለው የሀበሻ community ነጻነት አለው ተብሎ የሚታሰበው ስራ ነው sales ስራ። አንቺ ነጻነት አለው ተብሎ ከሚታሰበው ስራ ነው ወደ ሰው ቤት የገባሽው። እንዴት አገኘሽው?
በዛ በነጻነቱ ሁኔታ ማለት ነው። I think የኔ ባህሪ ይመስለኛል ቤት ላይ ያለውን ነገር እንደወደው ያደረገኝ። እኔ ከቤት መውጣት ያን ያህል ብዙ የምወድ ሰው አይደለሁም። ያን ያህል ከሰው ጋር ብዙ መቀላቀል የምወድ ሰው አይደለሁም። ለዛ ነው sales ምሰራ ራሴን በስራ በጣም busy ማድረግ የምፈልገው። መቆም አልወድም። ወይ ደግሞ ከሰዎች ጋር እንደዚህ ያለ chit chat የሚባል ነገር ብዙ አይደለሁም። ስለዚህ የማዳምን ቤት የወደድኩት ምንድነው? ሰዎቹ ትንሽ ናቸው። ሁሌ አዲስ ሰው አላይም። ሁሌ አዲስ ሰው entertain ማድረግ አይጠበቅብኝም። ስራ አለኝ፣ ስራዬን እሰራለሁኝ። በስነ ስርዓት communicate እናደርጋለን። በጣም ተከባብረን ነው የምንኖረው። ከዛ በተረፈ ይሄን አድርጊ ይሄን አድርጊ የምባልበት ቤት አይደለም። ይሄ ነው ስራዬ፣ እሰራለሁኝ። የሆነ ነገር ስፈልግ ጠይቃለሁ። ብዙ እንደምትሰሚውም ደግሞ ይሄ ማዳም ቤት የሚባል አይደሉም ሰዎቹ። እንዳልኩሽ በጣም መልካም ሰዎች ናቸው። የፈለግኩትን ነገር የሆነ ነገር ከፈለግኩኝ ጠይቃለሁ። ምናልባት የኔም ባህሪ or ደግሞ የኔም confidence ይሆናል። እንደ ቤቴ ነው የምኖረው። ይሄ ማዳም ቤት ነው ብለሽ የተሳቀሽ ምናምን እንደዚህ አይነት ባህሪ የለኝም። ምክንያቱም ያለኝ mentality እንደዛ ስላልሆነ ማለት ነው። ቤቴ ነው፣ አብረን ነው የምንኖረው። መብላት የፈለግኩት ነገር ካለ እበላለሁ። አሉ የሉም እኔ አይመለከተኝም። አብረን አንድ ጠረጴዛ ላይ ቁጭ ብለን ነው የምንበላው። ሰዎቹ የዛን ያህል እንደ ቤተሰብ ነው የሚያቀርቡሽ። እኔም ደግሞ እነሱ አሉ ብዬ or እኔ እየበላሁ ከሆነ ከመጡ አልነሳም። እየበላሁ ከሆነ መብላት ከፈለጉ መጥተው ቁጭ ብለው ይበላሉ። እንዲህ አይነት የነበረን እንትን ማለት ነው። ስለዚህ ውጭ ላይ ካለው አንፃር የተመቸኝ ነገር እኔ ምኑ ነው የሚያስጨንቀኝ? በቃ እንደዚህ እነዛን ሰዎች የሆነ ነገር እንዲወስዱ እነሱን ማሳመን አይጠበቅብኝም። በቃ ስራዬ ነው፣ ስራ እሰራለሁ። ከዛ አልፎ ደግሞ ማለት ነው ይሄ በቃ በተለይ እኔ ደግሞ ስገባ በሰአቱ አንድ አላማ ነበረኝ። በቃ ብር save ማድረግ አለብኝ። ስለዚህ ለቤት ኪራይ አላወጣም፣ የምግብ አላወጣም።
ውጭ ላይ ምንም የሚያጓጓኝ ነገር የለም። ምናልባት ለሌላው የተለያየ mindset ስላለን ሊሆን ይችላል። በጣም ነጻነት አለው of course ውጭ ላይ። ይሄንን ግን እምልሽ እኔ ተመችቶኛል የምልሽ ለእኔ ነው እንጂ ከውጭ የማዳም ቤት ይመቻል እያልኩ አይደለም። ለእኔ ግን በነበረኝ experience or ደግሞ ከነበረኝ አላማ አንጻር ለእኔ በጣም ተመችቶኛል። ተመችቶኛል ነው ያለፈው። እንዳልኩሽ ችግር አይጠፋም። Like እሱም like ከልጆቹ ጋር የነበረኝ ነገር ነው፣ የኔ ትዕግስት ማጣት ነው እንጂ ከዛ ባለፈ ማስበው የነበረው አላማዬን ነበር። በቃ የሆነ ነገር የሆነ ጊዜ ሰርቼ የሆነ ብር ይዤ ከዛ በኋላ የራሴ ነገር ወጥቼ ይሄንን ስራ like እቀጠራለሁ የሚል ፍላጎት አልነበረኝም። Of course ለመቀጠር ሞክሬያለሁ። የበፊት company ም ለመመለስ ሞክሬያለሁ። ያን ያረኩት ግን ID ን ለማስተካከል ነው እንጂ ተቀጥሬ ብሰራ የሚለው ጉጉት ኖሮኝ አይደለም። በቃ አላማ የነበረው የራሴን ስራ መስራት እፈልጋለሁ። ምንም ያህል ነገር ይሁን እኔ እዚህ ሀገር ሊስትሮ ቢኖር ሊስትሮ ወጥቼ እሰራለሁ። በቃ ይሄን ያህል ነው የምልሽ። የራሴ ነገር እንዲኖረኝ እፈልጋለሁ። በቃ የራሴ አስቤ ራሴ አዝዤ የምሰራበት። አሁን አንዳንድ ልጆች ይሉኛል comment section ላይ እንደዚህ አይነት ቦታ አትገቢም ስራ፣ እንደዚህ አይነት ቦታ እኮ እየቀጠሩ ለምን የታህል አትቀጠሪም? ሰው አይረዳውም። ይሄ like ውስጥ የሚሰማኝ በቃ ይሄ የራስሽን ማዘዝ የሚለውን ነገር okay ሞክራለሁ ብዬ አልፋለሁ።
እንዴት ደስ እያለኝ እያወራሽ እንዳለው አይገባሽም። በጣም እናንተም እንደኔ እንግዲህ እየተማራችሁበት እየተደሰታችሁ እንደምታዩት ተስፋ አድርጋለሁ። አሁን ለምሳሌ ሰው ቤትን እየሰራ የሚያየን ሰው ሊኖር ይችላል። ምናልባት የእሱ ጎል ደግሞ ወጥቶ መስራት ነው። ሁለቱን እንደሰራው ሰው እስኪ ያነጻጽሩ። አሁን ለምሳሌ sales እየሰራሽ 6,000 ብርም 8,000 ብርም ተከፈለሽ እንበል። ሰው ቤት እየሰራሽ ደግሞ የሆነ certain amount ተከፈለሽ። ውጪ ስትሰሪ ውጭ የሚሰራ ሰው ብቻ የሚያውቀው ነው። ውስጥ ሆነሽ expect አታደርጊውም። Like ኢትዮጵያ ስንኖር ደሞዛችን በኢትዮጵያ ብር አባዝተን እንደምንመጣው ማለት ነው። ደሞዝሽ 60,000 ብር ነው ተብለሽ ነው የምትመጪው እና ያ 60,000 ብር ስንት 60,000 ቀዳዳ እንዳለው አናቅም። እና ምናልባት የሆነ ሰው ይጠቅም ይሆናል። እስኪ ሁለቱን አነጻጽረሽ ንገሪን የሆነ ነገር።
እንዳልሽው ነው። ይኸውልሽ ለምሳሌ አሁን ውጭ ላይ 7,000 ይከፈላቸዋል ሲባል ይሰማሉ። 7,000 ግን ሲከፈልሽ የቤት ክራይ ብቻሽን መኖር ያምርሻል። ደሞዝሽ ከፍ ባለ ቁጥር አይ ለምን ከሰው ጋር ከምኖር ብቻዬን ለምን አልኖርም? ለቤት 1,000 ከምናምን ታወጫለሽ። የሆነ እንዴት ነው ብርሽ በበዛ ቁጥር ፍላጎትሽ እየጨመረ ይሄዳል። ይሄ የሰው ልጅ ባህሪ ነው። እና ውጭ መስራቱን ነው ብዙ የሚመኙት ብዬ የምለው አንደኛ ነገር እውነት ለመናገር አብዛኞቹ የሚኖሩት life ደስተኛ ህይወት አይደለም። ይጨቆናሉ። እኔ በጣም ብዙ የሚጽፉ ልጆች አሉ። ይጨቆናሉ፣ ብዙ ነገር ይበደላሉ። መውጣትም አለባቸው። የሰው ልጅ አንድ ቦታ ላይ መቅረት የለበትም። ማደግ አለባቸው። ግን ለማደግ ስታስቢ ግን አላማ ባለው ነገር መሆናል። Okay ወጥቼ ልስራ በጣም የሚደገፍ ነገር ነው። ወጥተሽ ግን ስትሰሪ let's say ማዳም ቤት 2,000 ይከፈልሻል ይባል። ወጥተሽ ስትሰሪ የ4,000 ደሞዝ ካገኘሽ ራስሽን ቆጥበሽ ወጪሽን ቀንሰሽ ብርሽን save አድርገሽ ከዛ ደግሞ የተሻለ ነገር ነው ማሰብ። አብዛኛው ግን የሚያደርገው ነገር አይደለም። ልውጣ ብሎ ከማዳም ቤት ሲያስብ የሚያስበው ነጻነት እንፈልጋለሁ ነው። Okay ነጻነት ደስ ይላል። ከዛ በኋላ okay በነጻነትሽ ምንድን ነው የምታደርጊው? ያንን ነገር ብዙ ማሰብ አለባቸው ብዬ የምለው እሱ ነው። በቃ አላማ ሊኖርሽ ይገባል እንጂ መውጣቱን በጣም አበረታታለሁ። ግን ስትወጪ ብር ስታገኚ ያንን ነገር ለአላማ አድርጊው። እኔ እሱን ነው የምለው።
እውነት ግን ነጻነት አለው ወጥቶ መስራት?
እኔ አሁን በጣም አለው ነው የምልሽ። ምን መሰለሽ፣ ቢያንስ ማታ የፈለገ ስራሽ ቢያስጠላሽ፣ አለቃ ቢኖርብሽ፣ ቢጨቃጨቅሽ፣ የሚያስጠላ colleague ቢኖርሽ at least ቤትሽ ሄደሽ እፎይታ ያለሽ ማታ ላይ። እዚህ ግን ሲሆን የትም አትሄጂም። እና በትንሹም ቢሆን እኔ ያን ነገር feel አድርጌዋለሁ። በቃ ይሁን አንዳንዴ ማረፍ ትፈልጊያለሽ፣ ከእነሱ ዞር ማለት ትፈልጊያለሽ፣ የትም መሄድ አትችይም። እና ያንን freedom ነው የሚፈልጉት። በቃ ይሄ ውስጥሽ እፎይ ማለቱና ደግሞም ትክክል ናቸው። በቃ እንዳልኩሽ ነው። ቤት ስትሄጂ ቢያንስ እፎይ ትያለሽ። ነገ ሲነጋ ነው የምትጨነቂበት። ነገ ሲነጋ ነው እነዛን ሰዎች የምታገኛቸው፣ አለቃ የሚሆን colleague የሚሆን። እና ብዙዎቹ I think ያን ነገር ይመስለኛል miss የሚያደርጉት።
አሁን ጄሪ ምን ላይ ናት?
ጄሪ አሁንም still ራሷን ለመውጣት እየጣረች ነው።
እንዴት እየሄደላት ነው? እየወጣች ነው? እንዴት እየሆነች ነው?
እውነት ለመናገር ብዬ አስባለሁ። አሁን እዚህ ያለሁበት ሰዓት ላይ በህይወቴ ለመጀመሪያ ጊዜ በተወሰነ አይነት ሁኔታ ነገሮች ተስፋ ያላቸው መስሎ የሚታየኝ ጊዜ ላይ ነው አሁን ላይ ከየትኛውም ጊዜ በላይ። አላቅም ለምን እንደሆነ፣ maybe social media ሊሆን ይችላል ወይም ደግሞ እንዴት ነው ራሴን እንደዚህ አውጥቼ ሰዎች እንዲያዩ ማድረጌ ለእኔ ትልቅ decision ነው። በጣም ፈሪ ነኝ። ይሄ confidence ማጣት፣ ሰው ይለኛል የሚለው ነገር መፍራት ሳይሆን እንዴት ነው misunderstood መደረግ በጣም ፈራለሁ። የሆነ ነገር ለመናገር ፈልጌ ሰዎች ያን ነገር በማይሆን ነገር እንዲረዱት አልፈልግም። ያለኝ intention ጥሩ ነው፣ ግን ሰው የምለውን ነገር በሌላ intention ወስዶ እኔ የሆነ መጥፎ ሰው ነች ብሎ እንዲያስበኝ አልፈልግም። Maybe like ያ ስለ ሰዎች መጨነቅ ሊሆን ይችላል በሆነ አይነት ሁኔታ። እና በጣም ራሴን ደብቄ እኖር ነበር። ራሴን share ማድረግ በጣም ነበር የምፈራው። ራሴን መሆን በጣም ነበር የምፈራው። እኔን የሚመለከት ነገር ሰው እንዲያውቅ አልፈልግም። አሁን ላይ ለሁሉም ነገር open ስለሆንኩኝ የሆነ ነገሮች ይቀየራሉ ብዬ አስባለሁ ከእግዚአብሔር ጋር።
ይቀየራሉ።
ተስፋ አደርጋለሁ።
እንደውም ምን አይነት ሰው እንደምትመስይኝ ታውቂያለሽ? Articulate ማድረግ የሚችል ሰው አለ አይደለ? አይምሮ ያሰበውን ልቡ የፈለገውን በምላሱ መግለጽ የሚችል ሰው፣ በደንብ የሚፈልገውን ነገር ተናግሮ ገልጾ ማስረዳት የሚችል ሰው፣ content ኦችሽን እንዳለ ነው ያየኋቸው ማለት ይቻላል። እና የሚደመጥ ሰው፣ ማስረዳት የሚችል ሰው፣ መናገር የሚችል ሰው፣ እንደዛ አይነት ሰው ነሽ። እና ምናልባት ፍርሃት እንዳልሽው ወደ ኋላ አስቀርቶሽ ከነበረ ወይም ራስሽን share እንዳታረጊ አስቀርቶሽ ከነበረ፣ ምን ይሉኛል የብዙ ሰዎች እኔንም ጨምሮ ፍርሃቻችን ነበረ። እኔም ምናልባት ይህንን content create ማድረግ እየፈለግኩኝ ግን የማመጣው ነገር ሰው ጋር ራስሽን ስታቀርቢ ፊትሽን መሸፈን አትችይም። በቃ ራስሽን ካወጣሽ ራስሽን አወጣሽ ነው። ካወጣሽ በኋላ አንተ ይሄን ለምን አልከኝ፣ አንተ ለምን እንደዚህ ተረዳኸኝ ማለት አትችይም። አንቺ የምታስተላልፊውን ነገር ታስተላልፊያለሽ። ከዛ የሆነ ሰው በነጭ ሊቀበለው ይችላል፣ የሆነ ሰው በጥቁር ሊቀበለው ይችላል። እና ለዛ ነገር ራስሽን ራሱ ready አድርጎ መውጣቱ በጣም ትልቅ ነገር ነው። Content ኦችሽን በጣም ያምራሉ። ገብታችሁ እዩዋት። ምናልባት እኔ ጋ ኖራችሁ እሷ ጋር የሌላችሁ ሰዎች ካላችሁ ገብታችሁ እዩዋት። Content ኦቿን በጣም ትማሩበታላችሁ። አሁንም እየተንቀሳቀሰች ያለችው ነገር አለ። ገብታችሁ እዩላት። እኔ ከምናገረው ወይ ደግሞ አንቺ ተናገሪው።
እኔም ገብታችሁ ነው ብለው፣ I don't know ራስሽን ምን ብለሽ invite እንደምታደርጊ ሰዎች እንዲያዩሽ፣ ግን በቃ ጥንካሬን የሚፈልጉ ከሆነ ብዬ የምለው ሁሉም ሰው የሚነግረኝ ነገር ያ ስለሆነ ማለት ነው። ጄሪ አንቺን ሳይ ጠነክራለሁ የሚለውን ነገር ነው ከብዙ ሰው የምሰማው። እና ምናልባት በሆነ አይነት ሁኔታ ይሄ ተስፋ የቆረጠ ውስጥ ካላችሁ ወይም ደግሞ የሆነ ነገር አይቻልም ብላችሁ የምታስበው ከሆነ የማይቻል ነገር የለም። የሰው ልጅ ልቡ ካሰበ የምታስቢው ያ ነገር ስለሚሆነው ብዬ ነው እማምነው። እና ግን ትግል ይጠይቃል። አንቺ ደግሞ ለራስሽ ካልታገልሽ ማንም አይታገልም። ስለዚህ ትንሽ የሆነ በሆነ አይነት ሁኔታ ያበረታችኋል ብዬ ነው የማስበው። ስለዚህ ገብታችሁ እዩ።
እስቲ ያልገለጽነው ነገር ካለ፣ ምናልባት አንቺ መናገር የምትፈልጊው ነገር ካለ እድሉ ልስጥሽ፣ ወደ መጨረሻ እየደረስን ስለሆነ።
መናገር የምፈልገው ነገር ምናልባት ብዬ የምለው በተለይ ደግሞ social media በተመለከተ ማለት ነው፣ እንዳልሹ like የኔ content ከብዙ ሰዎች ጋር relate ስለሚያደርግ ነው እና እንደዚያ ነገር ብዙ አታይም። እና I think ሰው ራሱን የሚደብቅበት ምክንያት ፍርሃት ስላለው እንዳልሹ judge መደረግን ስለምንፈራ እና የሆነ perfect ሆነ መታየት እንፈልጋለን። እና ምናልባት content create ም የሚያደርጉ ከሆነ or ደግሞ እንደዚህ normal ለመኖርም ብዙ ሰው ራሱን ለመሆን ይፈራል። ግን ራስን መሆን በጣም freedom አለው ከምንም ነገር በላይ። ሰው ምን ይለኛል አይለኝም የሚለው ነገር ሳይሆን ውስጥሽ የሚሰማሽ ሰላም አለ ከምንም ነገር በላይ። ያንን ነገር እያንዳንዱ ሰው መሞከር አለበት ብዬ ነው። ያስፈራል የምትፈልጊውን ነገር ማድረግና ሰው ምን ይለኛል የሚለው ነገር ወደ ጎን ማድረግ፣ ግን ደስተኛ ህይወት፣ ይሄ ደግሞ የውስጥ ሰላም የሚለውን ነገር ለማግኘት ራስሽን መሆን ከምንም ነገር በላይ አስፈላጊ ነው። ስለዚህ እኔ ብዬ የምለው በተቻላችሁ አቅም ራሳችሁን ሁኑ፣ ራሳችሁን ደስተኛ ለማድረግ፣ ለሌላው አይደለም።
የራስሽን express ማድረግ ካለብሽ ራስሽን express አድርጊ። የምትፈልጊውን ነገር አድርጊ። ነገሮችን መሞከር በጣም የብዙ ሰው ፍርሃት ሆኖ የማየው ነገር መሰለሽ፣ እፈራለሁ የሆነ ነገር ማድረግና እፈራለሁኝ። ሁላችንም እንፈራለን። እያንዳንዱ ማድረገውን ነገር እኔ እፈራለሁ። ግን ህይወት አንድ ነው። እኔ ነገ ልሙት ልኖር አላውቀውም። ስለዚህ ካልሞከርኩት ማን ሊሞክረው ነው? ውስጥ ያሰበው የሆነ ነገር መሆን ስላለበት ነው። የማገኘው ግን ስሞክረው ነው። ስለዚህ እኔም እፈራለሁኝ፣ ግን እየፈራሁ ነው የምሞክረው። ስለዚህ እምለው ለሁሉም ሰው እየፈራችሁም ቢሆን ሞክሩት። ከሆነ ይሆናል፣ ካልሆነ አይሆንም። ይህ ነው።
እንግዲህ እኔ እውነት እየጣፈጠኝ ነው ይሄ ደቂቃ የደረሰው። I don't know እንዴት ያህል ራሱ እንደቆየን፣ ምን ያህል ሰዓት እንዳሳለፍንም አላቅም። የእናንተንም እስኪ አስተያየት comment ውስጥ ጻፉልን። የሆነ እስከ ነገ ራሱ ብናወራ በጣም ነው ደስ የሚለኝ። አጥሮብኛል ሁላ፣ ገና ሌላ ክፍል ብናወራ ራሱ በጣም ደስ ይለኛል። I hope እንደምናወራ ደግሞ ኢንሻአላህ።
ደስ ይለኛል።
እንግዲህ እስካሁን ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። የእናንተንም ሀሳብ comment ውስጥ ጻፉልን። ጄሪንም account ኦቿን ከስር link እናደርግላችኋለን። ገብታችሁ እዩዋት፣ support አድርጓት። የደረሰችበትንም ደረጃ ታዩታላችሁ እናንተው። ከዚህ የተሻለ ጥሩ ደረጃ ላይ ያድርስሽ። ደግሞ ትደርሻለሽ፣ እርግጠኛ ነኝ። የስራ ባህሪሽን አይውሰድብሽ።
አሜን አሜን።
በጣም ነው የማመሰግነው እዚህ ድረስ ስለመጣሽ።
እኔም አመሰግናለሁ በጣም።
እናንተም አብራችሁን ስለቆያችሁ ከልብ አመሰግናለሁ። የዛሬው ፕሮግራማችን ይህንን ይመስል ነበረ። ቻው።